ከተማ የሚገኘው የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። ጤና ይስጥልን አድማጮቻችን፣ ይህ የምታዳምጡት በስቶክሆልም ከተማ የሚገኘውን የኢትዮጵያ ድምፅ ሬዲዮ ጣቢያን ነው። የኢትዮጵያ ድምፅ ሬዲዮ ዘወትር እሁድ እንደ ኢትዮጵያን ሰዓት አቆጣጠር ከጠዋቱ 4 ሰዓት እስከ 6 ሰዓት በ88.9 ኤፍኤም መጋዝ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ።
መቼም ጉድና ጅራት ከወደ ኋላ ነው ይባላል። ይኸው ከመቶ ምናምን ዓመት በፊት ለመጀመሪያ ጊዜ ቋንቋን መሰረት አድርጎ ህዝብን በዘር የከፋፈለ የመንግስት አደገኛ የኮሚኒስት ፌዴራሊዝም ያስተዋወቀና በአንድ ወቅት የታላቋ ሶቪየት ህብረት ገናና መሪ የነበረው ቭላዲሚር ሌኒን ከአንድ መቶ ምናምን ዓመት በኋላ ጥሎባቸው ያለፈው የጎሳ ፖለቲካ ጦስ ያንገበገባቸው ተወዳጁ የአሁኑ የሩሲያው መሪ ቭላዲሚር ፑቲን የቀድሞ ጥራዝ ነጠቁ መሪያቸውን አብኩቶ የሄደው የጎሳ ፖለቲካ ወደ ፍርስራሽነት እየቀየራትን የቀድሞዋ ልዕለ ሀያል ሀገራቸውን ሶቪየት ህብረትን አሁን ድረስ በአካባቢው የቀጠለውን ያለመረጋጋት መነሻ ወደ ኋላ ተመልሰው በቁጭት ሲያስቡ ጊዜ ጠብቆ የሚፈነዳ ቦምብ ቀብሮ ነው የሄደው ግብ ሲሉ ይናገሩታል። የብሔር ፖለቲካ ማለት በአንድ ብሔር ወይም ዘውግ ለምሳሌ አማራ፣ ኦሮሞ፣ ጉራጌ፣ ሶማሌ ወዘተ በሚል ብሔር መሰረት ያደረገ የፖለቲካ አደረጃጀት ማለት ነው። ይህ የፖለቲካ አደረጃጀት በኢትዮጵያ ታሪክ በተግባር ላይ የዋለ የትግራይ ነጻ አውጪ ድርጅት ህወሓት በ1983 አገሪቱን ከተቆጣጠረ በኋላ ኢህአዴግ በሚል ብሔር ተኮር የፖለቲካ ፓርቲዎች ጥምረት መሰረተ። ምንም እንኳን ከ80 በላይ የሚሆኑ ብሔሮች ያሉባት ሀገር ቢሆንም ስልጣን በትሩን በበላይነት የሚይዘው የትግራይ ህወሓት የብሔር ፖለቲካ ፓርቲ የሚመቸው መልኩ ያለምንም የህዝብ ተሳትፎ ከ54 ብሔሮች የሚኖሩባትን ደቡብ ኢትዮጵያን ደቡብ ብሔር ብሔረሰቦች በሚል ስብስብ በመክተት የሶማሊያ፣ ሐረርና ትግራይ፣ አማራ፣ ጋምቤላ፣ ቤኒሻንጉል ጉሙዝ፣ የአማራና የኦሮሞ የብሔር ፖለቲካ ብቻ ሳይሆን እኚህ የብሔር ፖለቲካ ፓርቲዎችን የሚያስተዳድሩ ጂኦግራፊያዊ ክልል በመወሰን የተከናወነ ነው። እንግዲህ የብሔር ፖለቲካ ቋቅ እስኪለን 25 ዓመት ተግተነዋል። ጥቅሙ ምንድነው? ይህ የብሔር ፖለቲካ ገና ከጅምሩ ብጥብጥና በዘረፋ ፍጅት ሀ ተብሎ የተጀመረ ነው። የኛ ክልል የሚሉት ውስጥ ለዘመናት የሚኖሩ የነበሩ አማሮችን በመጨፍጨፍና በማባረር ተጀመረ። ይህ እስካሁን እልባት ያላገኘ ችግር ሆኖ ቀጥሏል። ከጉራ ፍርዳ ሶማሌ እና ቤኒሻንጉል ጉሙዝ በቅርብ ደግሞ በጌዲዮ ዞን የሆነውን አይተነዋል። እንግዲህ በብሔር የተደራጀ የፖለቲካ ፓርቲ መሰረት የሚያደርገው ለሚወክለው ብሔር ነው። ይህ በግልጽ የታየ ጉዳይ ነው። ምንም እንኳን በርካታ ሚሊዮን አማሮችና ሌሎች ብሔሮች ኦሮሞ ውስጥ ቢኖሩም ኢህአዴግ ፖለቲካ ግን እንኳን የፖለቲካ ተሳትፎ እድል ሊሰጣቸው ይቅርና በኦሮሞ ሲቪል ሰርቪስ መስሪያ ቤቶች በቅድሚያ ስራ ለማግኘት ኦሮሞ ልትሆን ግድ ይላል ይላል። በሌሎች ክልሎች ተመሳሳይ ችግር ነው። የክልሉ ትምህርት በኦሮምኛ ይሰጥ ብሎ ሲል በርካታ የሌሎች ብሔር ልጆች በቋንቋቸው እንዳይማሩ ተፈረደባቸው። ወያኔ የሚኮንን የብሔር ፖለቲካ ፓርቲዎች ምን ያህል የሚከሰቱበት ትልቅ ክስ የብሔር ፖለቲካ የይምሰል ነው በማለት ነው። ይህ ማለት ኦሮሞ ክልል ለኦሮሞ፣ ሶማሌ ለሶማሌ ወዘተ መሆኑ ነው። ህወሓት በሞግዚትነት የሚመራ ነገር ይቅርና ነገር ግን እነኚህ በብሔር የተደራጀ ተቃዋሚ የፖለቲካ ፓርቲዎችን ወያኔ ቢወርድ እነርሱ የእኛ ብለው የሚጠሩት ክልል ውስጥ አገሬ ብለው የሚኖሩት ሌሎች ወገኖቻቸው መፍትሄ የሚሰጥ አማራጭ ሲያቀርቡ አይታዩም። የሚሉት ሙሉ በሙሉ ትግራይ ክልል ለትግሬ፣ የኦሮሞ ክልል ለኦሮሞ፣ የሶማሌ ክልል ለሶማሌ፣ የአፋርም ክልል ለአፋር ነው የሚሉት። ሌላው ትልቁ ችግር ይህ የብሔር ፖለቲካ ከ13% በላይ የሆነው ኢትዮጵያዊ ድብልቅ ህዝብ የሚወክል ፓርቲ አይኖርም ማለት ነው። የኢትዮጵያ ምድሬ ሀገሬ አፈሬ ናት ብሎ እትብቱ የተቀበረበት መሬት ያንተ አይደለም የተባለው በብሔር ፖለቲካ ስም የሚደርስበትን እያየን ነው። ኢትዮጵያ እንደ ሀገር ስትመሰረት የተለያዩ ይኖሩ የነበሩ አገሮች በፌዴሬሽን አሊያም በኃይል አንድ ላይ ተጨፍልቀው አይደለም።
የአውሮፓ ቅኝ ገዢዎች ወደ አፍሪካ ከመምጣታቸው በፊት ኢትዮጵያ ጥንትም ነበረች፣ ታሪካዊ ሀገርም ናት። ይህ ማለት የኛ ኢትዮጵያውያን መሬትም ኢትዮጵያውያን ቅድመ አያቶቻችን ደምና አጥንት ጠብቆ ያኖረ ሀገራችን ናት። መቼም ፈጣሪ ከላይ ያለ አንተ ይሄ ለኛ አላለም። የሰጠንን ግዛት መሬትን ሁሉ ይዘን ሁሉንም እንደ ሀገር እናስተዳድራታለን። ሁሉም ነገር እንደ ሀገር ሲመሰረት እንደሆነው ቅድመ አያቶቻችን ከደርቡሽ፣ ከጣሊያን፣ ከእንግሊዝ፣ ከኦቶማን ቱርኮችና ከሌሎች ጋር እየተፋለሙ ያቆዩልን በጋራ ደም አጥንት የተከበረች ውድ ሀገራችን ናት። ጣሊያን አይቀጡ ቅጣት ተቀጥቶ በሽንፈት የወጣበት የአድዋ ቂም በቀል በሁለተኛው ዓለም ጦርነት ዋዜማ ወቅት ኢትዮጵያ ደግሞ ወሮ ለ5 ዓመት ሲቆይ ይችን ተከብራ የኖረች አገር ከፋፍሎ ለመግዛትና ለማዳከም ዛሬ ላይ ወያኔ የተጠቀመበት የብሔር ካርታ በመስራት አንዱን በአንዱ ላይ እንዲነሳ ተንኮል በመሸረብ ትልቅ የክፋት ስራ ሲሰሩ ቆይተው በእንግሊዝ እርዳታ ኢትዮጵያን የመውረር ህልውናቸው ሳይሆን ቀረ። በወያኔ 1983 ዓመተ ምህረት ወደ ስልጣን ማማ ሲመጣ ፋሽስት ኢጣሊያ ለማፍረስ የሰራውን የብሔር ፖለቲካ ካርታ አዋራ ውስጥ አራግፎ ይዞ ብቅ አለ። ይህ እንግዲህ የምናየው የሀገር ቤት ውስጥ ያለው የዘር ፖለቲካ ነው። የሀገር ቤቱ ያለውን የዘር ፖለቲካ እያየን ባለንበት ወቅት ደግሞ የባሰው የዲያስፖራው የዘር ፖለቲካ ነው። የዲያስፖራው የዘር ፖለቲካ ምን አመጣው? ወይስ የጎሳ ፖለቲካ ምን አመጣው ቢባል አልጠግባይነት። አልጠግባዮች እና ከወያኔ ጋር አብረው ሀገር ሲያፈርሱ የነበሩ እርዝራዦች እነኚህ አውሮፓና አሜሪካ ጎሳን፣ ዘርን፣ ሃይማኖትን እየከፋፈሉ ትግሉን አፈር ለማስገባት ትንንሽ መንግስት በኪሳቸው አስቀምጠው አንተ ትብስ እኔ እየተባባሉ እርስ በርሳቸው አንዱ አንዱን ለመግደል ቢላ ይስላል። ለሀገር የተቆጩ ሳይሆኑ ለግል ዝናና ጥቅም ግርግር የሚፈጥሩ የዲያስፖራ ታጋዮች ትግሉ ከወያኔ ስርዓት ሳይሆን በገዛ ወንድሙ ወገኑ ላይ ነው። ጭካኔ የተሞላበት ስም ማጥፋትና ስድብ አልፎም ዱላ ትግሉን የት ያደርሰው ይሆን? ልብ ይስጣቸው። የዲያስፖራው ትግል የዲያስፖራው የጎሳ ፖለቲካ ወያኔ ይሆን ያመጣው ወይስ ባለንበት ዓለም በምንኖርበት አውሮፓና አሜሪካን ውስጥ የፈጠርነው የራሳችን ዓለም ነው? የጎሳ ፖለቲካ ለሰው ቤት ህብረትም አልበጃትም። ብናስተውል መልካም ነው። መልካም ውሎ።
ጤና ይስጥልን እያልን እንግዲህ የዛሬው ፕሮግራማችን በዚህ በጄሪ ሳምፐር ሙዚቃ መግቢያና በሀገሬ ኢትዮጵያ በሚለው ሙዚቃ ጀምሯል። በዛሬው ፕሮግራማችን የተለያዩ አርዕስቶችን እንዳስሳለን። ጄሪ፣ እስቲ ንገሪን፣ ምንድን ነው ዛሬ ያለን?
እንግዲህ ዛሬ ያለን ፕሮግራም የብሩክ በረከት ፕሮግራም አለ። እስከ መቼ የሚል የብዕር ጸሐፊ ደግሞ ጽሁፍ ልኮልናል። እሱንም ጽሁፍ እናዘጋጃለን እና ከብሩክ በረከት በኋላ ትንሽ ውይይት እናደርጋለን። በዚህ በ22ቱ በተቃዋሚ ፓርቲዎችና በገዢው ፓርቲ መካከል ያለውን የእርስ በርስ ግንኙነት ኑና እንነጋገር፣ ያለውን ድካም ብርታታችንን ተነጋግረን ወደ አንድ መፍትሄ እንድረስ ያሉትን ነገር አለ። እሱን አንስተን እንወያያለን። አድማጮች ደግሞ በዛ ላይ ገብታችሁ የራሳችሁን አስተያየት እንድትሰጡ እንላለን።
ይሄንን ውይይት በምናደርግበት ጊዜ አድማጮች እየገቡ አስተያየታቸውን፣ መልእክታቸውን፣ የሚመስላቸውን ስለ ሀገራቸው፣ ስለ ወገናቸው፣ ስለ ሕዝባቸው የሚሰማቸውን እንዲናገሩ እንጋብዛለን። ዜና እንደተለመደው 5 ሰዓት ግሩም ይዞልን ይቀርባል። የተለያዩ ማስታወቂያዎች አሉን። ከወደ ምንድን ነው የሚባለው የስዊድን ፓርላማ አካባቢ ማስታወቂያ ነገሮች አሉን። እስቲ የእነሱ ሰዎችን በቀጥታ የሚሉንን እንሰማለን። እንግዲህ እስከ 6 ሰዓት ድረስ ከኛ ጋር እንደምትቆዩ ባለሙሉ ተስፋ ነን። መልካም ቆይታ እንመኝላችኋለን።
ካደለው አይቀር እንደኔ መርቆ ሰጠኝ ከጎኔ ብዬ ሳልጨርስ ወያኔ ሄዳ ሰኘችኝ ወይኔ ወይኔ ወይኔ። አታላዬ አታላዬ ካፍ ክፉ ቃል ባይወጣም ያመኛል በጣም ያመኛል በጣም ያመኛል በጣም። ሂድልኝ እግሬ አትበል ችላ አይጎልም ዛሬ ወትሮም ያልሞላ ቻል አድርግ እንግዲህ ወንድ ልጅ በርታ እንዳትሸነፍ እንዳትረታ። ያመኛል በጣም ያመኛል በጣም። ሲሞላ ጨዋታው ሌላ ሲጎድል አንቀልንገድ እንደ ጣዕመል ሲወጣ በሞቴ በርታ ጉልበቴ ወይኔ ዓለምዬ ወይኔ ዓለምዬ አስይዘው በሉኝ ጨዋናት ብዬ አሁን ምን ይላል ቢሰማም ብዬ በርታልኝ ልቤ አትቅበን ተስፋ ሟች ይበረታል ገዳይ ከጠፋ። ድሌ የኔማ ድሌ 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 በፍቅር ስትረታ ሳቅ እንጂ ጨዋታ ድሌ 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 ድሌ።
ያኔ ድሮ ጥንት ነበር። ባሻ አሸብር የሚባሉ ጎረቤታችን አሸብር የሚባል አንድ አስገራሚ ውሻ ነበራቸው። አንዳንዴ ስምን መልአክ ያወጣዋል የሚለው ጥቅስ ምንም እንደማይሰራ ጥሩ ምሳሌ የሚሆኑ ባሻ አሸብር ናቸው ብል አላጋነንኩም። እኚህ ጎረቤታችን እንኳን ተናግረው ሰው ሊያሸብሩ ይቅርና እንዲያውም አይናፋርና ሚስት ያላገቡትና ሴቶችን የሚሸሹት የሴት ጥላ ስላለባቸው ነው ስለሚባል ጎረቤት በየሳምንቱ ቄስ እያስመጣ ቤታቸው በጠበል የሚደበደብባቸው ብቸኛ ሰው ናቸው። በጣም የሚገርመውና እንቆቅልሹ ደግሞ ባሻ አይጠጡም፣ ከነገርም ሺህ ማይል የራቁ ሰው ናቸው። ቢሆንም እድላቸው ሆነና ምንጊዜም ቡጢ ይቀምሳሉ። ታዲያ ሁሌም በፋሻ የተጠቀለለ ፊታቸውን ያየ ጎረቤት ጉድ አይ ብቸኝነት ይላል። ወደ በኋላ ሰይጣን አጠናግሯቸው ነው የሚለው ሐሳብ ያይልና አሁንም ቤታቸው በጠበል ይጥለቀለቃል። እሳቸው ግን ምንጊዜም ስም ጠቅሰው ምንም ሳላደርገው እገሌ መታኝ ማለታቸው አይቀርም። ግን ማን ሰምቷቸው? የእኛ ሰፈር ሰው እንደሆነ በጠበል ያምናል። በተለይ የእናቴ ግን ለብቻው ነው። አንድ ቀን ታናሽ ወንድሜን ግቢያችን ውስጥ ሲሯሯጥ አውራ ጣቱን ክፉኛ እንቅፋት ያነጉደዋል። ይህ አደጋ በግቢያችን ስለተደጋገመና እናቴንም ስለረበሻት አንድ ጧት ቄስ ጠርታ የግቢውን ድንጋዮች ሁሉ አበል ጸበል ስታስረጭ አረፈደች። እንዲያው ምን አለፋችሁ ጠበል በሰውነት የሚጠራቀም ቢሆን ኖሮ በተለይ እኛ የዘላለማችንን አግኝተን ነበር። ግን ምን ይሆናል፣ ጠበልና ቫይታሚን በየጊዜው ያስፈልጋል። የባሻ አሸብርን ውሻ ግን መልአክ ስሙን አውጥቶለታል። እውነቴን ነው። አሸብር የተባለው ውሻ ራሱ ተረብሾ ጎረቤትንም የሚያሸብር ፍጡር ነው። በሕፃን በትልቁ፣ በሴት በወንዱ፣ በየኔ ቢጤው በሀብታሙ፣ በእንስሳት በአዕዋፉ፣ በመኪናው በአውሮፕላኑ፣ ምን አለፋችሁ ባጠገቡ ዝር ባሉት ነገሮች ላይ ሁሉ ይጮኻል። ግን ይህን ሁላ የሚያከናውነው በቀን በቀን ብቻ ነው። ምሽት ላይ ግን እንደ ሰው ውሻ እንደ ሌላው ሰው ውሻ እንኳን ሌባና ጅብ መጠበቅ ይቅርና ከቤትም መውጣት አይወድም። ተገፍትሮ እንኳን በግድ ቢወጣም ሹልክ ብሎ አልጋ ስር ይደበቃል። ታዲያ በሁኔታው የምትበሳጨው እናቴ ይሄ ውሻ ተለክፎ ነው እያለች ታማትምና አንድ ጣሳ ውሃ ትከልስበታለች። እሱ ግን ያው ነው። ሰላም የተከበራችሁ ውድ ኢትዮጵያውያን፣ ፖለቲካ አንድ የህብረተሰብ ክፍል ወይም ፓርቲ ዜጎች በምን አይነት ስርዓት እንደሚተዳደሩ አሊያም ለማስተዳደር የሚቀይሱት መንገድ ነው። ታዲያ የሚፈለገውን ስርዓት ለማምጣት ዜጎች ከፍተኛና እልህ አስጨራሽ ትግል ማካሄድ ይጠበቅባቸዋል። ይህ ደግሞ ከግብ የሚደርሰው በመሪዎች ጥንካሬ ብቻ ሳይሆን የትግሉ ተካፋዮች በሚያደርጉትም ጥረት ጭምር ነው። አንድ ድርጅት ካለ ህዝብ ተሳትፎ ባወቃቀር የድርጅት ቅርጽን በመያዙ ብቻ ከአለመበት ሊደርስ አይችልም። ፖለቲካ እንደኛ አገር አስተሳሰብ ፖለቲካና ኮረንቲ እየተባለ ማንኛውም ዜጋ የሚያጣጥለውና እንደ አንድ የተወረሰ መጥፎ ልማድ የሚታይ በመሆኑና በብዙሃኖች ዘንድ ወገን የማዳን ትግል ተደርጎ ባለመታሰቡ አገራችንም ሆነ ህብረተሰባችን ላለበት ችግር መብዛት ከፍተኛ አስተዋጽኦ እያደረገ ይገኛል። በተለይ እንደኛ ላለ ክፉኛ ለተበደለና ለታረዘ ህብረተሰብ በፖለቲካ አልወድም ሰበብ ለሀገራችን የሚገባንን አለማድረጋችን ህሊናችንን ሊቆረቁረን ይገባል። ባለንበት በምንኖርበት ዓለም ነጮች ምንም በማይመለከታቸው ለአፍሪካ የዱር አራዊቶች እንኳን ድርጅት አቋቁመው ለመብታቸው ሲታገሉላቸውና ሲከራከሩላቸው እየሰማንና እያየን እኛ በድህነት ተማቆ ላስተማረን ህዝብ ምንም ምላሽ አለመስጠታችን ምን ይባላል? በተለይ በተለይ ወያኔ ዲያስፖራው ለሀገሩ በጭራሽ እንዳይቆረቆር ማጣፈጫ አንድ ቃል አላት። ይኸውም እዚህ ሃምበርገር እየበላችሁ የሚል። አንዳንዴ ወያኔዎች እነሱ ያለፉበትን ሂደት ይረሱታል ወይም እኛ እንዳንሞክረው ይፈልጋሉ ማለት ይቻላል። ምክንያቱም ውጤቱን ያውቁታልና። አልበለዚያማ ያ ሁሉ በውጭ ሀገር ሲታገልና ገንዘቡን ሲከሰክስ የነበረው የወያኔ ደጋፊ ሳርና ቅጠል እየበላ እንዳልነበር እነሱም ያስታውሱታል፣ እኛም እናውቀዋለን። ሌላው የሀገራችን ፖለቲካ ያገባናል በሚሉት ላይም ትልቅ ችግር እንዳለ ባለፉት ወራቶች በምናየው ውዝግብ እንመለከታለን። መሳደብ፣ ስም ማጥፋት፣ የሰው ስብዕናን ማውረድ የአንድ ጥሩ ታጋይ መመዘኛ የሆነ ይመስላል። አህያውን ፈርቶ ነው የሚባለው። አህያውን ፈርቶ ነው የሚባለው። ዛሬ የማናችንም ክብር በወያኔ ቅጥ ያጣ ዘረኝነት መነካቱ ሁላችንንም ያስማማናል። ታዲያ ክብርህ ሲነካ ክብርህን የነካውን በጽኑ መታገል እንጂ እንዳንተ ክብሩ የተነካውን መታገል ፋይዳው ምኑ ላይ ይሆን? ለመሆኑ ባያ ሰሞን በግፍ ያሰራቸውን ወጣቶች ሲፈታ ሁለተኛ አይደገምም የሚል ልብስ ያለበሳቸው የማንን ቅስም ለመስበር እንደሆነ የገባን አይመስለንም ልበል? ዛሬ ወያኔዎች በድፍረት የያዙትን ስልጣን በድፍረት ያለምንም የሕዝብ ድጋፍ እንዲቀጥል ያደረገው ማን ነው? የወያኔ ጥንካሬ ይሆን? በ17ና በ18ኛው ክፍለ ዘመን የነበሩ አባቶቻችን ስለ ኅብረት የነበራቸውን ግንዛቤ እንዴት በ21ኛው ክፍለ ዘመን የተፈጠርነው የእነሱ ልጆቻቸው እናጣዋለን? የተከበራችሁ ኢትዮጵያውያን፣ የፖለቲካ የመጀመሪያ ሀሁ ጠላትህን አለማብዛት ነው። ምንጊዜም ኃይልህን እስከምታጠናክርና ዓላማህ ስር እስከሚሰድ ትዕግስትንነትና ታጋሽነትን፣ አስተዋይነትን መላበስ የግድ ነውም ይላል። በተለይ እንደ ወያኔ ያለ ክፉ ባላጋራ ለመታገል የወሰነ ሰው እንኳን የጎንዮሽ እርግጫ ይቅርና ትኩረቱን ለአንድ ደቂቃ ከወያኔ ላይ መንቀል ወይም ጉልበቱን እንዲሁ በሜዳ ላይ መጨረስ የለበትም። አዎ፣ በአሁኑ ሰዓት ሕዝባችንን እያሰቃየና እየገደለ ያለው ወያኔ ብቻ መሆኑን ከተስማማን ለምን ይህን ልክ እንደ ባሻ አሸብር ውሻ ኮሽ ባለ ቁጥር በማንም በምንም ላይ እሬታችንን የምናቀልጠው? አሸብር ከመሬት አልፎ የብስ ላይ ባለው አውሮፕላን ይጮህ ነበር። አሸብርስ ይሁን እንስሳ ነው። እኛስ በቸር እንሰንብት። እስከ መቼ ነኝ?
አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገውኛ ወላይትኛ፣ አገውኛ ወላይትኛ፣
አድማጮቻችን፣ የደረሰን ከወደ ስዊድን ፓርላማ ሪክስዳግ የደረሰን ዜና እንደሚለው ከሆነ በሚቀጥለው February 15 ቀን ቀኑን ሙሉ የፈጀ ስለ ኢትዮጵያ ውይይት እንደሚደረግ መልእክት ደርሶናል። ይሄን በተመለከተ የፓርላማው አባል አንደርሽ የሚለውን እንስማ። Hej Anders!
Hej.
Hej. Vi har fått veta att det blir någon diskussion om Etiopien den 15 februari.
Ja,
Berätta kort vad det handlar om.
Ja, kanske inte specifikt om Etiopien, men den 15 februari kommer det vara en debatt i riksdagen som heter utrikesdeklarationen.
Okej.
Och där kan i princip då man lyfta de frågorna som man tycker att Sverige ska ta tag i som parlamentariker. Och då vet vi att utrikesministern kommer hålla ett generellt anförande. Sen så kommer regeringen lyssna under hela debatten. Debatten börjar klockan 9 på dagen och så fortsätter han till klockan 2 någonting på eftermiddagen.
Herregud, ska ni inte äta lunch?
Nej, det blir en dag, det får man äta senare den dagen.
Jaha.
Eller vänta på kvällen.
Vad var det du sa i början att det här diskussionen handlade om hela biståndet eller vad var det du sa?
Vad sa jag om den?
Vad handlade diskussionen om den dagen?
Och då är det är alltså Sveriges helt enkelt utrikespolitik, så det är all världens politik där.
Okej, låt mig översätta det här.
Då, ja, jag ska bara säga, och då har jag sagt att jag tänker lyfta upp mitt anförande, tänker lyfta upp situationen i Etiopien.
Okej.
Och Sveriges relation med Etiopien.
Okay. የዛን ለታ የስዊድን መንግስት declare ያደርጋል። Declare ያደረገውን ከሌሎች ሀገሮች ጋር ያለውን ግንኙነት በተመለከተ በአጠቃላይ discussion የሚደረግበት ቀን ነው። የውጭ ጉዳይ ሚኒስትሯ ስለ አገራቸው ከሌሎች አገሮች ጋር ያለውን ግንኙነት ያላትን ግንኙነት መግለጫ ለፓርላማው በሚሰጡበት ጊዜ የተለያዩ የፓርላማው አባሎች የሚመስሏቸውን ጥያቄዎች ያነሳሉ። በውጭ ግንኙነት በኩል እኔ የኢትዮጵያን ጥያቄ በተመለከተ በዛን ቀን ለማንሳት ሐሳብ አለኝ ነው የሚለው አንደሽ። Vilka frågor tänker du, vilka ämnen tänker du ta upp när det gäller Etiopien?
Mm. Jag har inte skrivit klart anförandet än. Men jag tänker ta upp Sveriges långa relation med Etiopien. Och att när man har en sån lång vänskap med ett land, då har man också ansvaret att som goda vänner säga också sanningar till varandra.
Visste du, Anders, att enligt min kunskap, det lilla kunskap jag har om Etiopien och Sveriges relation, att det är två svenska officerare bland annat som startade en officerskola under andra världskriget. Visste du om det?
Ja, jag fick faktiskt reda på det relativt nyligen.
Det är många saker som svenskarna har gjort i Etiopien och vi förväntar oss att de ska göra mer och framförallt när det gäller mänskliga rättigheter. Men vad är det du vill säga till etiopier? Kan de komma in och följa den här anförandet och diskussionen?
Ja, det kan man absolut göra. Men jag vet inte exakt när Etiopien kommer upp.
Ja, men
Jag skulle gissa att först kommer det bli en allmän debatt som antagligen kommer att hålla på fram till klockan 12 som kommer handla om utrikespolitiken i stort.
Ja.
Sen så kommer det vara ett antal enskilda ledamöter som då lyfter upp vissa hjärtefrågor man har.
Ja.
Och då vet jag att det är alltid ganska många som lyfter upp Mellanöstern.
Ja.
Och då tänkte jag faktiskt gå lite mot strömmen och prata om Etiopien.
Du har Etiopien som ditt hjärtefråga då?
Exakt.
Bra. እንግዲህ አድማጮቻችን አንደሽ የሚለው በዛን ቀን ሁሉም የራሱን የሚወደውን ጥያቄ ያነሳል። የመካከለኛው ምስራቅ ጥያቄዎች መነሳቸው አይቀርም። እኔ የኢትዮጵያን አነሳለሁ ነው የሚለው እና በዚያን ጊዜ አድማጮች ያው የፓርላማ ውስጥ መግባት ይችላሉ። ኢትዮጵያኖችም ቢመጡ ጥሩ ነው፣ ለታዛቢውም ለመንግስትም ለካ ኢትዮጵያኖች እንደዚህ የሀገራቸውን ጉዳይ ይከታተላሉ ይላሉ። ስለዚህ ተገኙ ነው የሚለው። ሰዓቱን በተመለከተ exactly መቼ እንደሆነ ባያውቅም መጀመሪያ አካባቢ allmänt ወይም ጄኔራል የሆነ discussion ይደረግና ከምሳ በኋላ ግን most probably ከምሳ በኋላ እነዚህ ጥያቄዎች እያንዳንዱ አባል ውይይት ማድረግ ሲጀምር ያን ጊዜ እኔም የኢትዮጵያን አነሳን ነው የሚለው። አንደሽ፣ Lycka till då, och jag hoppas att så många etiopier som möjligt kommer till den här diskussionen och lyssnar på åhörarplats.
Ja, och det kommer även att livesändas den här debatten.
Oj då.
Så att om man inte vill sitta i riksdagen hela, hela dagen så kommer den också att livesändas över nätet.
Oj då.
Och jag ska bara säga det att innan har jag ju lyft, under frågestunden har jag lyft enskilda frågor till olika ministrar om Etiopien. Men här blir det första gången som jag får ett tillfälle då faktiskt att kunna prata mer och längre om Etiopien och Sveriges relation till Etiopien.
All right. Du, jag kan säga en sak. Jag ska göra mitt bästa att vara med den dagen. Den 15 februari, eller hur?
15 februari klockan 09.00 börjar. Men fram till 12 skulle jag säga, då kommer det vara en allmän diskussion.
Ja. Ja. Efter lunch kan vi säga.
Ja, jag skulle tro, ja, efter 12.
Du, är det någon speciell grej som man behöver ha för att komma in?
Det är ingen lunch den dagen. Ja, legitimation räcker.
Vi ser legitimation då. Tack Anders. Vi hörs och vi syns.
Tack så mycket.
Tack själv.
Hej då.
እንግዲህ አድማጮቻችን አንደሽ የሚለው ምንድነው? በዚያን ቀን የሚያስፈልገው ነገር ቢኖር ለመግባት መታወቂያ ይዞ መገኘት ነው። እንግዲህ ኢትዮጵያኖች በብዛት በዛን ቀን ሌላው ቢቀር ከምሳ ሰዓት በኋላ ተገኝተው ከ12 ሰዓት በኋላ ወይም በኢትዮጵያ 6 ሰዓት በኋላ ተገኝተው የሀገራቸው ጥያቄ እንደሚያንገበግባቸው በቦታው ተገኝተው ቢያሳዩ I think attraction ይሆናል ለስዊድኖቹም እና እንድትገኙ የኢትዮጵያ ድምፅ ሬዲዮም ይጋብዛችኋል።
ሲሞላ ጨዋታው ሌላ ሲጎድል አንቀልንገድ እንደ አመል ሲወጣ በሞቴ ፈታ ጉልበቴ ወይኔ ዓለምዬ ወይኔ ዓለምዬ አስይዘው በሉኝ ጨዋናት ብዬ አሁን ምን ይላል ቢሰማም ብዬ በርታልኝ ልቤ አትቁረጥ ተስፋ ሟች ይበረታል ገዳይ ከጠፋ ድሌ የኔማ ድሌ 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 በፍቅር ስትረታ ሳቅ እንጂ ጨዋታ ድሌ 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 አታላዬ አታላዬ ካፍ ክፉ ቃል ባይወጣም ያመኛል በጣም ያመኛል በጣም ያመኛል በጣም ሚዛን ካልሳተ ፍርድ በዳኛ አያውቅም ወድቆ መሬት የተኛ። ስለዚህ በርታ አትደናገር፣ ፈሪ ነው ሳይሄድ ደክሞት የሚቀር። ያመኛል በጣም ያመኛል በጣም ሲሞላ ጨዋታው ሌላ ሲጎድል አንቀልንገድ በመላ አምጣ እንጂ ሌላ ወይ ታሪክ አትበል በታሪክ ወይኔ ዓለምዬ ወይኔ ዓለምዬ እንዳትከፋ እንድትታገስ ታዲያ ላንተ ሲል መድፍ አይተኮስ አልፎ በዋዛ።
አድማጮቻችን በመከታተል ላይ የምትገኙት ከዚህ ከኢትዮጵያ ድምጽ ሬዲዮን እየተላለፈ ያለን ፕሮግራም ነው። በመቀጠል የሚቀርበው የብሩክ በረከት የጨዋታ ፕሮግራም ነው።
የዛሬ ጨዋታ ፕሮግራም ማስታወቂያው ራሱ ላይ ያለ፣ ነገር ግን ለማመስገን ያህል ባሳለፍነው ሳምንትና ዛሬ የሚቀርቡት የቱሉ ፎርሳና የሽጉጥ የደሜ ፕሮግራሞች ቆየት ያሉና ከ30 ዓመት በፊት የነበሩ ሁኔታዎች ናቸው። ይህንን ፕሮግራም በማዘጋጀትና በመፈለግ ወለላዬ ማቲያስ እናመሰግናለን ብለዋል። አሁን በቀጥታ ፕሮግራሙ እንድትከታተሉ እንጋብዛለን።
ሰላም ጤና ይስጥልኝ። ይህ የእሑድ ጨዋታ ፕሮግራማችን ሰዓቱን ጠብቆ ጀምሯል። ዛሬ ለየት ያለ ፕሮግራም ይዘን ቀርበናል። ወደ ኋላ ልትመልሰን ወደ የ38 ዓመት ታሪክ ብሩክ በረከት፣ ዛሬ ለየት ያደረገው ፕሮግራም ምንድን ነው?
የዛሬ 38 ዓመት በልደታ አካባቢ የተከሰተ እውነተኛ ታሪክ ነው። ይሄ ታሪክ በልደታ፣ በሜክሲኮ ሰንጋተራ እስከ አብነት፣ እስከ ጦር ኃይሎች፣ እስከ መርካቶ ያሉ ሰዎች በበለጠ ታሪኩን ያውቁታል። ይህ ታሪክ እውነት የተፈጸመ ስለሆነ ማለት ነው። ይህን ታሪክ በልጅጌ አሊ ጥሩ አድርጎ ጽፎታል። ለዛሬ ያዘጋጀነው ሽጉጤ ደሜ የደም ድምፅ ነው።
እንግዲህ ሽጉጤ ደሜ ነው ታነሳው፣ ያው የዛሬ 38 ዓመት ልጆቻቸውን በቀይ ሽብር ያጡ እናቶች ታሪክ ወደዛ ነው የሚያጠነጥነው። እንግዲህ በዛ ዘመን ጀምሮ እስካሁን ድረስ የኢትዮጵያ እናቶች ወጣቶችን በመሞት፣ ልጆቻቸውን በመሞት በመቅበር ላይ ነው ያሉት። ይህን ነገር እንዲያስታውሰን ያደረገው እንግዲህ ሀገራችን ላይ አሁንም ወጣቶች እየሞቱ ነው። እናቶችን በሀዘን ውስጥ እያሉ ያሉበት ስርዓት ውስጥ ነው ያለ ነው። ይሄ ታሪክ ታዲያ ወደ ኋላ ይወስድናል ማለት ነው።
ወደ ኋላ 38 ዓመት ይወስደናል። ይሄ ታሪክ ግን ዛሬም ያለ ታሪክ ነው። ለኢትዮጵያ እናቶች አዲስ ነገር አይደለም። ሽጉጤ ደሜ የደም ድምፅ። የቀይ ሽብር ድንጋጤ ያለቀቀው የልደታ ነዋሪ አምላክ ለዚህ ሁሉ ጉድ መፍረዱ አይቀርም ብሎ እየጸለየ በትዕግስት የሚጠብቅበት፣ ልደታ ይህንን ንቀት ያደረሰባትን መንግስትን ልኩን ታሳየዋለች የሚል እምነት በሕዝቡ ውስጥ ሰፍኖ የነበረበት ወቅት ነበር። ምን ያድርግ ያ ሕዝብ ድሃ ነበር። ከልደታ በስተቀር ምንም መተማመኛ አለውና። አንድ ቀን ጠዋት የሚጠበቀው ተአምር ደረሰ። ሰፈሩ ተበጠበጠ። የልደታ ሰው በሙሉ ወደ ሜክሲኮ መሮጥ ያዘ። ጉድ ጉድ ይባል ጀመር። ሜክሲኮ አደባባይ አካባቢ መሬቱ መጮህ ጀመረ። ወሬው አንድ ጊዜ አካባቢውን አጥለቀለቀው። ምንድነው የሆነው ብሎ አንዱ ይጠይቃል። መሬቱ መጮህ ጀምሯል ይላል ከሜክሲኮ አካባቢ የተመለሰው። የምን መሬት? ሌላው ይጠይቃል። ጠቅላላው ሜክሲኮ አደባባይን ይዞ ዲአፍሪክን ይዞ ወደ ታች ደግሞ እስከ ጥይት ፋብሪካ አካባቢ መሬት ትጮኻለች። ምን እያለች? ሽጉጤ ደሜ ነኝ እያለች። ወሬው ከቦታ ቦታ እየተዛመተ እንደ ሰደድ እሳት ተቀጣጠለ። ልደታ የፈረደች የሚለው ቃል እየተባዛ ሄደ። ለቅሶ ፊታቸውን ያበለዙ አሮጊቶች ወደ ሜክሲኮ አደባባይ ሲሮጡ እግረ መንገዳቸውን ልደታዬን እየተሳለሙ
ልደታዬ ፈረደች ፈረደች ፈረደች
በማለት በአጭሩ ምስጋና አቀረቡ። የሜክሲኮውን ተአምር የሰማ አብዮት ጥበቃ ደግሞ ትንግርቱ ሳይሞላ ከእግዚአብሔር ቁጣ ይድን ይመስል ቤቱ ገብቶ በሩን ዘግቶ ከእግዚአብሔር ሊደበቅ ሮጠ። ሌላው አካባቢ ደግሞ ልደታ የተአምሯ መቼ ያልቃል ይባላል። ምን ተፈጠረ ደግሞ ይጠየቃል። የአምስተኛ ፖሊስ ጣቢያ ፖሊሶች ደግሞ አንፈራም አሉ ይባላል። ምኑን? ጩኸት የሚሰማበትን ቦታ ላይ ለመቆፈር። ለምን? የልደታ ቁጣ ነው ብለው። የቱ ጋ ነው ቦታው? ምን የተወሰነ ቦታ አለ? ሁሉም ጋር ይሰማል። በቀይ ሽብር የተመቱት ወጣቶች ደም በዝናብ ታጥቦ ምድር ውስጥ ገብቶ ነው ይባላል። ዲአፍሪክ ብትሄድ እሱ ነው። ሰፈሪያን ብትሄድ ይሰማል።
ሜክሲኮ ጋር ብትሄድ ይሰማል። ሁሉም ጋር ብትሄድ ይሰማል። በተለይ ወደ አስፋልት ጥግ ከወጣህ በደንብ ይሰማል። ምንድን ነው የሚለው? ሽጉጤ ደሜ ነኝ ነው የሚለው። ምን ሆነህ መሬት ገባህ ሲሉት አላውቅም፣ ሞቼ ሊሆን ይችላል፣ ምንም ነገር አላይም፣ ሁሉም ጨለማ ነው ይላል አሉ። ታዲያ ሽጉጤ ደሜ ሰው ይሆን ይሆናል? ሳይሞት ሞተ ብለው ቸኩለው የቀበሩት ይሆን? አንዱ ይጠይቃል በመገረም። ለመሆኑ በዛ ስም በቀይ ሽብር የተገደለ አለ እንዴ? ሽጉጤ ደሜ የሚባል በቀይ ሽብር የተገደለ ተፈልጎ ጠፋ። ደግሞም እንኳን ስም ስንት ሰው እንደተገደለ በቅጡ ይታወቃል እንዴ? ይላል ሌላው። ሌላኛው ደግሞ እስቲ አስቡት፣ እነ ቴዎድሮስ በላይነህ አንጀው፣ እነ ይገረም፣ እነ ከሰተ፣ እነ ለማ፣ እነ መቶ አለቃ ደስታ የገደሉት ከፍተኛ አራትን ተውትና ከፍተኛ 3 ከፍተኛ ሁለትን ብቻ አስቡት። እንኳን መሬት መጮህ ከላይ ደም አለመዝነቡ። ሌላው ደግሞ ይደግፋል። ማን ማንን እንደተገደለ ይታወቃል ብለህ ነው? ከፍተኛ 3 ቀበሌ 53 ያሉ አቤተኞች ለመሆኑ የገደሉትን ያውቁታል? ትንባሆ ሞኖፖል የሚባል ቀበሌ 07 ቢሆን በመደዳ አይደለም እንዴ ሲገድሉ የኖሩት? የዛ ሁላ ሰው ደም ቢጮህ ይገርማል እንዴ? ስንት እናቶች እኮ ናቸው እንባቸውን ወደ ሰማይ ረጩት። ስንት ሽማግሌ አባቶች እኮ ናቸው ይጦረኛል ያሉትን ልጃቸውን ያጡት። አሁን ሁላችንም እግዚኦ ማለት ብቻ ነው፣ ለኃጥአን የመጣ ለጻድቃን እንዳይተርፍ ይላል የእግዚአብሔሩ ቁጣን የፈራ። ልደታ እንደነሱ ዕውር አይደለችም፣ ሁሉንም በጅምላ የምትቀጣው እንደ ጋምብለር አቆሳስላ ለማኝ አድርጋ ነው የምትገለው። ልደታዬ የምትሰራውን ታውቃለች ብሎ ራሱን ያጽናናል። በልደታ ፍርድ የሚተማመነው ሰፈርተኛ ግን እንደሚወራው ከሆነ ልደታ ጋር የተገደሉት በሽጉጥ ነው። ደሜ የሚለው ደግሞ የእሱን ደም ነው ይባላል ይላል አንዱ። እንዲያው የምታውቁ የሰፈሩ ሽማግሌ ልደታን እየሰሩት ንግስት ዘውዲቱ ጥቁር ለብሰው ሲያለቅሱ በህልሜ አይቻለሁ ብለዋል። ድርቅ የገባ ጊዜ እኚሁ ሰው ሚኒሊክ ተክዘው አይተዋል ነበር። ጉድ ነው መቼም ይላል በህልም የሚያየው ደግሞ። ይህ የምድር ውስጥ ጩኸት የደርግን ቁጣ ቀስቅሶ ያስጨርሰናል ብሎ የፈራው ደግሞ አሁን ታዲያ መንግስት ምን ሊያደርግ ነው ሲል ሌላ ጥያቄ ያነሳል። አየር ወለዶች ከደብረ ዘይት ሊያስመጣ ነው ይባላል። እንደዚህ አይነት ጉዳይ ይጠቅሙኛል ብሎ ደርግ ቀድሞ ያሰለጠናቸው ናቸው ነው የሚባለው። ካለመንጌ የሚያዛቸው የለም። ኃይለኞች ናቸው። ጉድጓድ ውስጥ እንዳደገ ውሻ ገና ሰው ሲጠጋቸው ላዩ ላይ ነው አሉ የሚሰፍሩት ይላል በመደነቅ። ልደታ ተጨነቀች። ቤተክርስቲያን የሚሄደው ሰው ቁጥር ጨመረ። ኮሚኒዝምን አንገዳግዶት የነበረው ሃይማኖተኛ ሁሉ ከተደበቀበት ተአምረ ማርያሙን ይፈልግ ጀመር። ስምንተኛው ሺህ መድረስ ምልክቶች እንደገና ተጠቀሱ። ፍካሪ ኢየሱስ በየቤቱ ተነገረ፣ በየቤተ ክርስቲያኑ። ከዚያም ወራት መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማዮችም ኃያላት ይናወጣሉ። በዚህ ጊዜ የሰው ልጅ ምልክት በሰማይ ይታያል። የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጁን በታላቅ ኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ የመላእክት ድምፅ ጋር ይልካቸዋል። ማቴዎስ 24 ቁጥር 19። የሰው ልብ ሁሉ በፍርሃት ተያዘ። የስምንተኛው ሺህ መድረስ ምልክት የሆነውን የመሬት ዋይ ዋይታ ጀመረ። በሌላ በኩል ደግሞ የግዙፎች ሁሉ ቁንጮ የሆነው ደርግን ደካማውን ሕዝብ ሊፈርደው ስላልቻለ በአምላኩ ያደረገው ጸሎት ስለተሰማለት ሕዝቡ ደስ አለው። በጉጉት የተጠበቁት አየር ወለዶችም መጥተው ድምፅ ወደሚሰማበት የቆሻሻ ቱቦ መግባት ፈሩ። የደፈሩት አውቶማቲክ መሳሪያቸውን ይዘው ትንሽ አንገታቸውን ካስገቡ በኋላ እንዳይገቡ ወደ ውጪ የሚገፋቸው ኃይል እንዳለ እየተናገሩ ተመለሱ። ደርግ እግዜርን ኃይል ለመውጋት ልደታን በታንክ ከበበ። በሶስተኛው ቀን በኋላ ድምፁ እየደከመ መጣ። ሰዎች ቢጮሁም መልስ አጡ። ተፈጥሮ በቁጥጥር ስር ሆነች። እግዚአብሔር ፈራ፣ ደርግ አሸነፈ። የልደታ ነዋሪዎች በተስፋ መቁረጥ ተከበቡ። ግን ልደታን ሂደው መሳለም አላቆሙም። የደርግ ካድሬዎች የእግዚአብሔር ኃይል ውሸት መሆኑን አመኑ። ድምፃቸውን ከፍ አድርገው ሰበኩ። የጸረ አብዮተኞች ሽብር ነው ብለው ተመጻደቁ። በአራተኛው ቀን ከሜክሲኮ በታች ከሚገኝ የቆሻሻ ማስተላለፊያ ቱቦ ጥቁር የሆነ ቆሻሻ የለበሰ አንድ ሰው ብቅ አለ። በአካባቢው የሚገኙ ሰዎች ደንግጠው ሮጡ። ሰውየው ወደ ሰው ሲጠጋ ሰው ይሸሸው ጀመር። ፖሊሶች ተጠሩ። እነርሱም ሊጠጉት ፈሩ። አየር ወለዶች ከበቡት፣ ግን ማንም ሊጠጋው አልደፈረም። በሩቅ ድምፅ ማጉያ "ማነህ አንተ? ስምህን ተናገር" ብለው ለፈፉ። "ሽጉጤ ደሜ" ብሎ መለሰ። ሆኖም ማንም ሊጠጋው አልደፈረም። አየር ወለዶቹ በደረታቸው ጠመንጃቸውን ወድረው መሬት ለመሬት ተስበው ደርሰው የያዙትን መሬት ላይ አስተኙት። የፊጥኝ አሰሩና በመኪና ጭነውት ሄዱ። በሳምንቱ በፖሊስና እርምጃው ጋዜጣ ላይ አዲስ አበባን ያስጨነቀው ሽጉጤ ደሜ ተያዘ በሚል አነበብን። ሰዓት እላፊ ደርሶበት የሚሮጠው ሽጉጤ ደሜ አብዮት ጥበቃዎችን ለመሸሽ ሲል ዲ አፍሪካ አካባቢ ካለው ቱቦ ውስጥ ገብቶ በመደበቅ እስከ ሜክሲኮ ድረስ በቱቦ ውስጥ ከሄደ በኋላ ስካሩ ሲበርድለት መውጫ አጥቶ ሲጮህ እንደነበርና ሕዝቡን እንደረበሸ አትቶ ተገቢውን ቅጣት እንደሚቀበልና ለጊዜው ግን የአእምሮ ችግር ሊኖርበት ስለሚችል አማኑኤል ሆስፒታል የሚገኝ ጋዜጠኛው በኩራት ዘገበ። ሽጉጤ ደሜ የሰንጋተራ አካባቢ የቀን ሰራተኛ ሲሆን ደሞዝ ተቀብሎ ውሻ ገዳይ ከሚባል ጠጅ ቤት ገብቶ ጠጥቶ በከፍተኛ ደረጃ ሰክሮ እንደነበርም ተጻፈ። የልደታ ሰፈር ወደ መደበኛ ኑሮዋ ተመለሰች። ልደታና ሕዝቧ እንደገና ጸሎት ጀመሩ። ከዚያ በኋላ ሽጉጤ ደሜ የት እንደደረሰ አይታወቅም። ደርግ ግን ከዛ በኋላ 13 ዓመት ሙሉ የሚገድላቸውን ሰዎች ደም ይጮሃል ብሎ ሳይፈራ መግደሉን ቀጠለ። የዛሬ ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።
አድማጮቻችን፣ ይህ የሚተላለፍላችሁ ከስቶክሆልም ራዲዮ ሲድቬስት ነው። የኢትዮጵያ ድምፅ ሬዲዮ ከቀኑ 4 ሰዓት እስከ 6 ሰዓት የሚያስተላልፈው ፕሮግራም ነው። እንግዲህ ይህ ፕሮግራማችን ከሚቀጥለው ወር ጀምሮ ከሰዓት በኋላ ሊሆን ነው። እስቲ ስለሱ ነገር ብትነግሪኝ።
እንግዲህ ከሚቀጥለው ወር ጀምሮ March 5 ማለት ነው የፕሮግራም ለውጥ እናደርጋለን።
March 5 ማለት ነው እሁድ።
የፕሮግራም ለውጥ እናደርጋለን ብለን የዛሬ ሳምንትም ተናግረን ነበር። እዚህ ላይ አንተም በስልክ ገብተህ አንድ ሁለት አድማጮች ደውለው ጥሩ ነው ወደነዋል ማለት ጠዋት ከእንቅልፍ ተነስተን ከሰዓት ምሳ ከበላን በኋላ ቁጭ ብሎ ለማዳመጥ ወደነዋል የሚል አስተያየት ሰጥተው ነበር። አሁንም እዚሁ መስመር ላይ አስተያየታቸውን ይሄ ነገር ቢሆን ባይሆን የሚለውን ግን መሆኑ የማይቀር ነው። ጥቅሙ ያው ለአድማጮቻችን ብለን ነው ያንን ነገር ያደረግነው ይመስለኛል።
እንግዲህ ያሰብነው አንድ ዜና ሜዲያ ለአድማጮቹ ነው የሚሰራው።
መጀመሪያ
በመጀመሪያ ደረጃ ለአድማጮቹ ነው የሚሰራው። አድማጮቻችን ከተለያዩ አካባቢዎች በተለይም ደግሞ ቤተክርስቲያን ከሚሄዱት አድማጮቻችን አካባቢ ለመከታተል ይቸግረናል፣ ቤተክርስቲያን በምንሄድበት ሰዓት ነው ይሉ ነበርና ያንን ለማስተካከል እንሞክር ነበር። እስከ ዛሬ ድረስ ጊዜ አላገኘንም ነበር። በዛ ሰዓት ከዛ ሰዓት ውጭ ከቤተክርስቲያኑ ሰዓት ውጭ እንዳጋጣሚ አሁን ተደውሎ ተነገረን፣ አለላችሁ ተባልን። የምንፈልገው ስለሆነ ይሄን ማድረግ እንፈልጋለን። በሌላ በኩል ደግሞ የሬዲዮኑ ሰራተኞች ሁልጊዜ ጧት ጧት በሌሊት እሑድ እሑድ ተነስቶ መሄዱ ከባድ ነው። በእውነት ለመናገር ከባድ ነው። ሬዲዮ ውስጥ የሚሰሩ ሰዎችም እንደ ማንኛውም ኢትዮጵያዊ ቅዳሜና አርብን እንደሌላው መዝናናት ይፈልጋሉና በዚህ ምክንያት አንዳንድ ጊዜ መዝናናታቸውን አቁመው ስራ የሚሰሩትን አቁመው በጊዜ ተኝተው በጠዋት የሚነሱበት ጊዜ አለ። ይሄም ትንሽ ችግር ፈጥሮብናል። የሬዲዮ ሰራተኞቹ ካልሰሩ ሬዲዮኑን ለማስተላለፍም አንችልም። ይሄም ችግር አለብን እና ይሄን ሁሉ አውጥተን አውርደን የፈለግነውን ለማግኘት ሁሉንም ማስደሰት አይቻልም። እንግዲህ የሰው ልጅ ለሁሉም ነገር ሁሉንም ማስደሰት ስለማይችል ሻል ያለውን መርጠናል። በእኛ በኩል ለሬዲዮን ሰራተኞች የሚመቸው ይሄ ነው። እንግዲህ ተሰብስበን የሬዲዮ ሰራተኞች ለኛ ትንሽም ረፍት እንተኛለን እሑድ እሑድ ጠዋት ጠዋት ብለዋል። አድማጮችም ደግሞ ለኛም ጥሩ ነው፣ ችግር የለም፣ እሑድ ነው፣ ቅዳሜ ነው የምንወጣው፣ እሁድ ግን ብዙ ጊዜ ቤት ነን፣ ከምሳ በኋላ ቤት ነን ስላሉ ለአንዳንድ ስራችንም ይቀለናል። አሜሪካን ለመደወል በቀጥታ ሰው ለማግኘት የ interview ሰዎችን ለማግኘት መለመን አለብን፣ ከእንቅልፋቸው መቀስቀስ አለብን፣ ወይም ደግሞ አርብና ቅዳሜ ሄደን መቅዳት አለብን። ይህን ሁሉ ችግር ለመወጣት ይረዳናል ብለን ስለወሰንን በእኛ በኩል ከሚቀጥለው March 5 ጀምሮ ከ14 ሰዓት ተኩል ግማሽ ሰዓት እንጨምርበታለን ብለናል። ከ14 ሰዓት ተኩል እስከ 16 ተኩል ወይም ደግሞ በኢትዮጵያ አቆጣጠር ከሰዓት 8 ሰዓት እስከ 10 ሰዓት ተኩል ለማድረግ አስበናል። ግን ያው ምንም ቢሆን ምንም የአድማጮቻችንን አስተያየት ስለምንፈልግ አሁንም ይሄን በተመለከተ አይ ማለፊያ ነው የምትሉ ካላችሁ መቀየሩ፣ አይ እኛ በጣም በጣም ቅርብ ነው የምትሉም ካላችሁ ብንሰማ ድምጻችሁን ደስ ይለናልና አስተያየታችሁን እንደተለመደው በስልክ ቁጥራችን 08 19 10 00 ደውሉልን። ለጊዜው ግን ውሳኔው ምንድነው? በእኛ በኩል ከሚቀጥለው March 5 ጀምሮ በኢትዮጵያ አቆጣጠር ከሰዓት ከ8 ሰዓት እስከ 10 ሰዓት ተኩል ወይም ደግሞ በአውሮፓውያን አቆጣጠር ከ14 ሰዓት እስከ 16 ሰዓት ተኩል ፕሮግራማችንን ለማስተላለፍ አስበናል። ግሩሜ አንድ ሐሳብ አቅርበህልኝ ነበረ። በሚቀጥሉት ሳምንታት ውስጥ ለመጀመር ያህል ከ8 ሰዓት ከሰዓት ጀምሮ ያው የጠዋት ፕሮግራማችንን አራቱንም ሳምንት እናስተላልፋለን። ግን ከሰዓት በኋላ ከ8 ሰዓት ጀምሮ ሙዚቃም ፕሮግራሙን ለህዝብ ለማስተማር ብለህ ነበር። እስቲ እሱን ብትገልጽልን።
ምንድን ነው የሚሆነው? እንግዲህ ፕሮግራሙ ዋናው የሰዓት ለውጡ ተግባራዊ የሚሆነው እንዳልከው ከ March 5 ጀምሮ ሆኖ እንዳለ ከዛ ቀደም ብሎ ባሉት እሁዶች ማለት ነው የሙከራ ስርጭት እናደርጋለን። የጠዋቱ ፕሮግራም እንዳለ ሆኖ ከሰዓትም ፕሮግራሙ ከሚቀጥለው ሳምንት ጀምሮ አየር ላይ ይውላል። ከ14 ሰዓት ጀምሮ ማንኛውም ሰው የሙከራ ስርጭት ነው። በአብዛኛው ሙዚቃና አስተያየቶች ሰዎች የሚደውሉ ከሆነ ስለ ፕሮግራሙ እንዲህ ይዘት አንዳንድ ነገሮችን ተያያዥ ነገሮችን እናስተናግዳለን። ለ3 ሳምንታት ያህል ቢያንስ ጠዋትም ከሰዓትም ይተላለፋል። ያ እንደ ሙከራ ስርጭት ሆኖ ከ14 ሰዓት ጀምሮ ያለው እንደ ሙከራ ስርጭት ሆኖ ልክ ይሄኛው የጠዋቱ የእሁድ ፕሮግራሙ ሲቋረጥ ያኛው መደበኛ ፕሮግራም ሆኖ ይቀጥላል ማለት ነው። ስለዚህ ከሚቀጥለው ሳምንት ጀምሮም ከሰዓት በኋላም በሙከራው ስርጭት ዘና የሚያደርጉ የተለያዩ ፕሮግራሞች ስለሚኖሩ እሱንም እንዲከታተሉ ነው።
እንግዲህ ይኸው ነው። መልካም ቆይታ። ወደ ግሩም ወደ ዜና ወስዳቸዋል።
እንደምን አርፍዳችኋል አድማጮች። ከረፋዱ 11 ሰዓት ሆኗል። የሳምንቱ አበይት ዜናዎች ቀጥለው ይሰማሉ።
በቤኒሻንጉል የወርቅ ማዕድን ማውጫን ለመቆጣጠር በተደረገ ጦርነት አራት የወያኔ ወታደሮች መገደላቸው ተዘግቧል። አባይ ሚዲያ ድረገጽ እንደዘገበው በቤኒሻንጉል ጉሙዝ የህወሓት ወያኔ ወታደሮች በክልሉ ሸምቀው ከሚታገሉ የነጻነት አርበኞች ጥቃት እንደደረሰባቸው ተሰምቷል። ይህ ከፍተኛ የወርቅ ክምችት ያለበት ክልል የመላው የኢትዮጵያ ሕዝብ ሀብት መሆኑ ቀርቶ በአገዛዙና ስርዓቱን በሚደግፉ በሚታወቁት በሼህ አላሙዲን ስር እንደሚገኝም ነው የተዘገበው። እንደ ምንጮች ገለጻ መረዳት እንደተቻለው በሸርቆሌ የሚገኘውን የወርቅ ማዕድን በሚጠብቁ የወያኔ ወታደሮች ላይ በተከፈተ ጥቃት የአገዛዙ ወታደሮች ለሞትና ለመቁሰል ተዳርገዋል። በዚህ የነጻነት ታጋዮች በተከፈተ ጥቃት አራት የህወሓት ወታደሮች መገደላቸውና ቁጥራቸው በዛ ያሉ ደግሞ ለከፍተኛ የአካል ጉዳት እንደተደረጉ ሪፖርቶች ገልጸዋል። እጅግ ከፍተኛ የወርቅ ክምችት ከዚሁ ክልል የሚወጣ ቢሆንም የአካባቢው ተወላጆችና ነዋሪዎች ከጥቅሙ የመጋራት ዕድል በአገዛዙ ተነፍገው ይገኛሉ። በክልሉ የሚንቀሳቀሱ የነጻነት ኃይሎች ይህንን የወርቅ ማዕድን ማውጫ አገዛዙ ካሰማራቸው ወታደሮች ለመንጠቅ ባደረጉት ውጊያ ሀለፎምና ወራዊ አብርሃም የሚባሉ የትግራይ ተወላጆች ወታደሮች መገደላቸው ተዘግቧል። እንደዚህ ያለው እምቅ የኢትዮጵያ ሀብት በአገዛዙ ባለስልጣናት ብቻ ኢፍትሐዊ በሆነ መልኩ ጥቅም ላይ መዋሉ በክልሉ ለሚፈጠረው ተደጋጋሚ የትጥቅ ትግል ዋነኛ ምክንያት ሆኖ መቆየቱም ተዘግቧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የዓለም አቀፉ ማህበረሰብ በኢትዮጵያ እየተባባሰ ለመጣው የድርቅ አደጋ አፋጣኝ ምላሽ እንዲሰጥ ጥሪን አቀረቡ። ሰሞኑን በአዲስ አበባ የተገኙት የድርጅቱ ዋና ጸሐፊ ጉቴሬስ የዓለም አቀፉ ማህበረሰብ በኢትዮጵያ በአዲስ መልክ ለተከሰተው የድርቅ አደጋ ሰብአዊነት የተሞላበት ድጋፍ እንዲያቀርቡ ማሳሰባቸውን ፋይናንሻል ኢንተርናሽናል የተሰኘ ጋዜጣ ዘግቧል። አጋርነትን ማሳየት እንደ ልገሳ ሊቆጠር አይገባም ያሉት ዋና ጸሐፊው ለድርቁ እንዲደረግ የቀረበው ድጋፍ ከፍትህና የራስን ጥቅም የማስጠበቅ ጉዳይ ተደርጎ መታየት እንዳለበት አክለው አስታውቀዋል። የተባበሩት መንግስታት ድርጅት በኦሮሚያ፣ ሶማሌ፣ አፋርና ደቡብ ክልሎች ስር በሚገኙ በተለያዩ ዞኖች በተከሰተው አዲስ የድርቅ አደጋ 5.6 ሚሊዮን ሰዎች ለአስቸኳይ ምግብ እርዳታ መጋለጣቸውን በተደጋጋሚ ይፋ ማድረጉ ይታወሳል። የድርቁ አደጋ እየተባባሰ በመሄድ ላይ መሆኑን የገለጸው የተባበሩት መንግስታት ድርጅት የዓለም አቀፍ ማህበረሰብ አፋጣኝ ምላሽ እንዲያደርግ በድጋሚም አሳስቧል። በተለይ በአፋርና በሶማሌ ክልል ያለው የድርቅ አደጋ መባባስን ተከትሎ ትምህርታቸውን የሚያቋርጡ ተማሪዎች ቁጥር በመጨመር ላይ ሲሆን የዓለም አቀፍ ድርጅቶች አስቸኳይ እርዳታ ካላደረጉ በሰው ሕይወት ላይ የከፋ አደጋ ሊያጋጥም ይችላል ተብሎም ተሰግቷል። በአዲግራት ዩኒቨርሲቲ አንድ ተማሪ ሕይወቱ አልፎ መገኘቱ ተዘግቧል። የአዲግራት ዩኒቨርሲቲ አንደኛ ዓመት ተማሪ የነበረው ሹሚ ለማ በቀለ ጥር 15 ቀን 2009 ዓ.ም በአዲግራት ዩኒቨርሲቲ ተገድሎ አስክሬኑ ለቤተሰቦቹ ከተላከ በኋላ ጥር 19 ቀን 2009 ዓ.ም ተክለ ሃይማኖት ቤተክርስቲያን ተቀብሯል። የሰንዳፋ ድሬ አካባቢ ተወላጅ የሆነው ተማሪ ሹሜ ጥር 15 ቀን ፈተና እንደጨረሰ ለወላጆቹ ስልክ ደውሎ በ2 ሳምንት ጊዜ ውስጥ እንደሚመለስ ተናግሮ ነበር። ጥር 16 በቤተ መጻሕፍት ውስጥ ሲያጠና መታየቱን፣ ይሁን እንጂ ምሽቱን ምክንያቱ ባልታወቀ ሁኔታ ዶርም ውስጥ ተገሎ መገኘቱን ምንጮች ገልጸዋል። አስከሬኑ በዩኒቨርሲቲው መኪናና በፖሊስ ታጅቦ ለወላጆቹ የተሰጠ ቢሆንም የሟች አክስት ከወላጆች ጋር በመሆን አስከሬኑን አሳዩም ቢሉም ፖሊሶች ፈቃደኛ አልሆኑም። የአስከሬን ምርመራ እንዳይደረግም ፖሊሶች የአስከሬን ጥበቃ ሲያደርጉ መቆየታቸውን ምንጮች ገልጸዋል። ኮማንደር ዋኛው አዘዘ መንግስትን በመክዳት ወንጀል መከሰሳቸው ተዘገበ። የሰሜን ጎንደር የጸረ ሽምቅ ግብረ ኃይል አዛዥ የሆነው ኮማንደር ዋኛው አዘዘው ከወራት እስር በኋላ መንግስትን በመክዳት ወንጀል መከሰሱ ታውቋል። ኮማንደር ዋኛው በጎንደር በነበረው ህዝባዊ አመጽ ፓርቲውንና መንግስትን በመክዳት ከህዝብ ጋር በመሆን በመንግስት ላይ የተነሳውን አመጽ ማስቆም ባለመቻሉ መንግስትና ፓርቲውን ከድቷል የሚል ክስ ቀርቦበታል። በተለያዩ የሰሜን ጎንደር አካባቢዎች በአገዛዙ ወታደሮች ላይ ለደረሰው ከፍተኛ ጥቃት ኮማንደር ዋኛው ዋና ተጠያቂ ተደርጓል። ኮማንደሩ የተሰጠውን ትዕዛዝ ባለመቀበል ከድርጅቱና ከመንግስት ጎን ከመቆም ይልቅ ከህዝብ ጋር መቆምን መርጧል በሚል የክስ ቻርጅ ቢዘጋጅለትም ኮማንደሩ ግን ክሱን አልተቀበለም። ኮማንደር ዋኛው መርቶት የነበረው የሽምቅ ኃይል በአካባቢው በሚንቀሳቀሱ የነጻነት ኃይሎች ክፉኛ ከተመታና የተወሰነውም ኃይል ከጠፋ በኋላ ወዲያውኑ በቁጥጥር ስር እንዲውል መደረጉ ይታወቃል። ኮማንደር ዋኛው ከታሰረ በኋላም በአካባቢው የሚንቀሳቀሱ የነጻነት ኃይሎች ጥቃታቸውን አላቆሙም። ገዢው ፓርቲ ህዝባዊ እንቅስቃሴው ሙሉ በሙሉ ተቆጣጥሬያለሁ ቢልም የአስቸኳይ ጊዜ አዋጁን ማንሳትም ሆነ በአካባቢው ያሰፈረውን የወታደር ቁጥር አልቀነሰም። በሌላ በኩል ከኮሎኔል ደመቀ ዘውዱ ጋር በተያያዘ ያለምንም ጥያቄ ታስሮ የነበረው የጎንደር ማረሚያ ቤት ኃላፊ ኢንስፔክተር ልጃለም መሰረት ምንም ክስ ሳይመሰረትበት ከእስር ተፈቷል። ኢንስፔክተር ልጃለም ኮሎኔል ደመቀ ፍርድ ቤት በሚቀርብበት ወቅት እጁ በካቴና ሳይታሰር እንዲቀርብ አድርጋል በሚል ሰበብ ቢታሰርም ዋናው ምክንያት ግን ኮሎኔልን ከጎንደር አውጥቶ ለመውሰድ የተደረገው ሙከራ በማክሸፉ እንደነበር መዘገቡ ይታወሳል።
በባህር ዳር ከተማ በህዝባዊ ወያኔ ሓርነት ትግራይ አባላት ላይ ጥቃት እንደደረሰባቸው ተዘገበ። ባሳለፍነው ሳምንት በአንድ ሆቴል ውስጥ ዳሽን ቢራ ሲጠጡ የነበሩ 9 የህወሓት አባላት በስካር መንፈስ ውስጥ ሆነው ክብርና ማንነትን የሚነካ ንግግር በመናገራቸው ስሜታቸው መቆጣጠር ያልቻሉ በሆቴሉ ሲገለገሉ የነበሩ ወጣቶች ተጠራርተው በመሰብሰብ በህወሓት አባላቱ ላይ ጥቃት አድርሰዋል። የህወሓት አባላቱ አናፋችሁ፣ አሁን ጸጥ አላችሁ፣ ድሮም ከኛ አታመልጡም እያሉ ሲዝቱ እንደነበር የሚገልጹት ምንጮች በከፍተኛ ብስጭት ውስጥ የነበሩት የአካባቢው ወጣቶች ከየአካባቢው በመሰባሰብ በጠርሙስና በቦክስ ድብደባውን ፈጽመዋል። ተደብዳቢዎቹ ከፍተኛ ጉዳት የደረሰባቸው ሲሆን ወደ ሆስፒታል በአምቡላንስ ተጭነው ተወስደዋል። ጥቃቱን የፈጸሙት ወጣቶች አንዳቸውም እንዳልተያዙ ሲነገር ድርጊቱን ሆን ተብሎ ጸብ ለመፍጠር የተቀነባበረ እንደሆነ ምንጮች ይገልጻሉ። የህወሓት አባላቱ በተለያዩ ሆቴሎች እየገቡ በመጠጣት የትንኮሳ ቃላትን ይናገሩ ነበር። ዳሽን ቢራ እንዳይጠጣ ህዝብ ማዕቀብ በጣለበት ወቅት ዳሽን ቢራ ሆን ብለው መጠጣታቸው እንዲሁም ወጣቶችን ታናፋላችሁ ብለው አጸያፊ በሆነ ቃላት መሳደባቸውና የክልሉን ህዝባዊ ተቃውሞ እንደተቆጣጠሩት መናገራቸው በሁለቱ ህዝቦች መካከል ሆን ብለው አለመተማመን እንዲኖርና ግጭት እንዲፈጠር ለማድረግ ህወሓት ያቀናበረው ሴራ ነው በማለት ምንጮች አስተያየታቸውን ሰጥተዋል። ለእንዲህ አይነት ትንኮሳዎች በተከታታይ ሊኖሩ እንደሚችሉ ምንጮች ሲያስጠነቅቁ በባህር ዳር ከተማ ባለፉት 2 ቀናትም ከፍተኛ ፍተሻ ሲደረግ መቆየቱ ይታወሳል። ከዚሁ ጋር በተያያዘ ዳሽን ቢራ አናወርድም የሚሉ ሆቴሎች ማስጠንቀቂያ እንደተሰጣቸው ሲዘገብ የክልሉ ህዝብ የህወሓትና የብአዴን የጋራ ንብረት የሆነውን ዳሽን ቢራ መጠቀም በማቆሙ ሆቴሎች ላይሸጥልን አናወርድም እያሉ ነው። ይሁን እንጂ ዳሽን አናወርድም በሚሉት ላይ እርምጃ እንደሚወሰድባቸውና ሆቴላቸው እንደሚታሸግባቸው እንደተናገራቸው አንዳንድ የሆቴል ባለቤቶች ተናግረዋል። በርካታ ሆቴሎች ዳሽን ቢራን በፍሪጅ ውስጥ ለማስቀመጥ በመቸገራቸው አውጥተው ለመድፋት እየተገደዱ መሆኑም ተዘግቧል። የኢትዮጵያ መንግስት ያለበትን የፋይናንስ ችግር ለመቅረፍ የ25.5 ቢሊዮን ብር የቦንድ ሽያጭ ማጽደቁ ተዘግቧል። የኢትዮጵያ መንግስት ያጋጠመውን የፋይናንስ እጥረት ለመቅረፍ 26.5 ቢሊዮን ብር የቦንድ ሽያጭ እንዲካሄድ ያቀረበው ጥያቄ ባለፈው ሮብ በፓርላማ ጸድቋል። የምጣኔ ሀብት ባለሙያዎች በበኩላቸው ሊካሄድ የታሰበው የቦንድ ሽያጭ የሀገሪቱን አጠቃላይ የዋጋ ግሽበት ሊያባብስ ይችላል ሲሉ ስጋታቸውን ገልጸዋል። በፓርላማ የጸደቀው ይኸው አዋጅ መንግስት ከተለያዩ አካላት ወለድ የሚከፈልበት የቦንድ ሽያጭ እንዲከናወን ይሁንታን መስጠቱ ታውቋል። የአዋጁ መጽደቅን ተከትሎ መንግስት ከተለያዩ አበዳሪ የፋይናንስ ተቋማት በረጅም ጊዜ የሚከፈል የ26.5 ቢሊዮን ብር የቦንድ ሽያጭ ያካሂዳል ተብሎ ይጠበቃል። ሊካሄድ የተወሰነው የቦንድ ሽያጭ የኢትዮጵያ ንግድ ባንክ ካፒታልን ለማሳደግ ያለመ እንደሆነ የመንግስት ባለስልጣናት ቢገልጹም የምጣኔ ሀብት ባለሙያዎች እርምጃው ሀገሪቱ ያጋጠማትን የበጀትና የፋይናንስ እጥረት ለመታደግ እንደሆነ አስረድተዋል። ሀገሪቱ በከፍተኛ ዕዳ ውስጥ እያለች ሊካሄድ የተወሰነው የቦንድ ሽያጭ የመንግስትን ዕዳ እንዲጨምር በማድረግ የዋጋ ግሽበት እንዲባባስ አስተዋጽኦ ሊያደርግ እንደሚችል የምጣኔ ሀብት ባለሙያዎች ይገልጻሉ። ከተለያዩ የፋይናንስ ተቋማት ይቀርባል ተብሎ በሚጠበቀው ይኸው ከፍተኛ ገንዘብ የ5 ዓመት የእፎይታ ጊዜ ተቀምጦለት በ10 ዓመት ውስጥ ሊከፈል የታሰበ እንደሆነም የቦንድ ሽያጭ መመሪያው ያመለክታል። ይሁንና መንግስቱ የቦንድ ሽያጭን ለረጅም ጊዜ የሚከፈል አድርጎ ማስቀመጡ የፋይናንስ ተቋማት በገንዘብ አቅርቦታቸው ላይ ከፍተኛ ወለድ እንዲጠይቁ የሚያደርግ መሆኑን ለጉዳዩ ቅርበት ያላቸው አካላት አስረድተዋል። እንደ ፈረንጆቹ አቆጣጠር በ2015 ዓ.ም መገባደጃ ድረስ የኢትዮጵያ አጠቃላይ የብድር መጠን ወደ 36 ቢሊዮን ዶላር አካባቢ ደርሶ እንደነበር በተለያዩ የፋይናንስ ተቋማት ይፋ መደረጉ ይታወሳል። የሳምንቱ አበይት ዜናዎች በዚሁ ተጠናቀዋል።
Barbaadin argata kan dhufuumaan beekne harka marattee teetta riskiin kan kee kan kee barbaadin argata harka kennini. Morma kan kee hin cabsini waan fedhanii haa jedhanii obsanii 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 kalloomanii obsanii obsanii ባይኔና ባገሬ ከመጣ ማረኛ እኔ ባይኔና ባገሬ ከመጣ ማረኛ እኔን አያርገኛ።
ሀገራችንን በኃይል ከሚገዛት አምባገነኑንና ዘረኛውን ስርዓት በማስወገድ ዲሞክራሲያዊ ስርዓት ለመመስረት ሀገር ውስጥ ያለው ሀገር ወዳድ ዜጋ የሞት ሽረት ትግል በማድረግ ላይ ይገኛል። በአሁኑ ወቅት በወሳኝ ምዕራፍ ላይ ላለው ትግል መሳካት በሀገር ውስጥ ያሉ የኢትዮጵያ አርበኞች ወጣት፣ አዛውንት፣ ሴት፣ ወንድ ሳይሉ መተኪያ የሌላትን አንድያ ነፍሳቸውን በመገበር ላይ ይገኛሉ። ከሀገር ውጭ የሚገኝ ሀገር ወዳድ ሁሉ አምባገነኑ ስርዓት ተወግዶ ኢትዮጵያውያኖች በሀገራቸው እንደ ሁለተኛ ዜጋ መታየታቸው እንዲያበቃ፣ ዲሞክራሲ እንዲያብብ፣ ዜጎች በብሔራቸው ሳይሆን በሰውነታቸው ተከብረው እንድናይ፣ ለሁሉም የሁሉም ማህበረሰብ የሆነችውን ኢትዮጵያችንን አንድነቷን አስጠብቆ በጋራ የምንኖርባት ሀገር ለመፍጠር ሀገር ውስጥ ያለው የሞት ሽረት ትግል ፍሬ እንዲያፈራ እርሶም የዜግነት የውዴታ ግዴታውን ይወጡ ዘንድ ትግሉን በአቅሞና ባሉበት ሁኔታ በሐሳቦ በገንዘቦ እንዲደግፉ የፊታችን February 11 የአርበኞች ግንቦት 7 ንቅናቄ እኔ ለነጻነቴ በሚል መሪ ቃል በስዊድን ስቶክሆልም ህዝባዊ ውይይት መድረክና የገቢ ማሰባሰቢያ አዘጋጅቷል። በዕለቱ የንቅናቄው ሊቀመንበር የሆኑት ፕሮፌሰር ብርሃኑ ነጋ ከትግል ሜዳ በቪዲዮ ኮንፈረንስ በቀጥታ ንቅናቄው በአሁኑ ሰዓት መሬት ላይ እያደረገ ስላለው ትግል በዝርዝር ያስረዳሉ። ከታዳሚዎች ለሚቀርቡ ጥያቄዎችም መልስ ይሰጣሉ። እንዲሁም ከፍተኛ የበላይ አመራር የሆኑት አቶ ብዙነህ ጽጌ በውይይት መድረኩ ላይ በአካል ይገኛሉ። በተጨማሪም ንቅናቄው በሀገር ውስጥ እያከናወነ ያለውን እልህ አስጨራሽ ሁለገብ የነጻነት ትግል የሚያትት ዘጋቢ ፊልም ለመጀመሪያ ጊዜ ለሕዝብ ይፋ ይሆናል። ዝግጅቱ የኢትዮጵያውያኖች መገለጫ የሆነው የባህል ምግባችን ከተሟላ የመጠጥ አቅርቦት ጋር በአማረና በጣፈጠ መልኩ ለምሳ ተዘጋጅቷል። እንዲሁም ቀስቃሽና ሀገራዊ የሆኑ ሙዚቃዎች ምሽቱን ያደምቁታል። የመግቢያ ዋጋ 250 ክሮነር። በዕለቱ በቦታው መገኘት ባይችሉ ትግሉን በማገዝ የድርሻውን ለመወጣት ያመቾት ዘንድ ባለ 500 እና ባለ 1000 ክሮነር የትኬት ኩፖን አዘጋጅተንሎታል። ቦታ ሮትማን ቬገን 26 ሱብ ኢትዮጵያ አዳራሽ tunnelbana አልቢ። ቀን February 11 2017፣ ሰዓት ከ13 ሰዓት ጀምሮ እስከ ሌሊቱ 1 ሰዓት ይዘልቃል። ለተጨማሪ መረጃ ስልክ 076 021 5108 እንዲሁም 07 75 45 806። ኑ ከቤተሰቡ ጋር በመሆን በሀገራችን ላይ እየተካሄደ ያለውን የሞት ሽረት የለውጥ ትግል የድርሻችንን በማበርከት በታሪክ ማህደር የሚኖር ቅርስ እናኑር። የኔም ያንተም ያንቺም የሁላችንም የሆነችውን ኢትዮጵያችንን ከጥፋት እንታደግ። የአርበኞች ግንቦት 7 ንቅናቄ በስዊድን።
ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ እመጣለሁ ሆብዬ በድል።
ችን አሁን የሰማችሁት ማስታወቂያ የአርበኞች ግንቦት 7 ንቅናቄ በሚቀጥለው ሳምንት ስዊድን ስቶክሆልም ውስጥ ሊያደርገው ያሰበውን ስብሰባ በተመለከተ ነው። እዚህ እንዳጋጣሚ ሆኖ ፊት ለፊቴ የሆነ ቪዲዮ ያለው በዓለም ዙሪያ የተለቀቀና ስዊድኖች አንደኛ ወጥታችኋል ይሏቸዋል። ይህን ማስታወቂያ በተመለከተ ምንድን ነው የማስታወቂያው? በፊልም የምታሳዩት በጣም ያስፈራል። እንዴት ነው? በደንብ well organized የሆነ ፊልም ነው ያወጣችሁት በፌስቡክ ላይ ምንድን ነው ሚሊዮን?
ያው እንግዲህ በቪዲዮ ላይ እንደሚታየው እዚህ ስዊድን ውስጥ ያለውን እንቅስቃሴ ለማሳየትና ህዝቡ ትግሉን ምን ያህል እየረዳ እንዳለና ወደፊትም መቀጠል እንዳለበት ለማሳየት ታስቦ የተዘጋጀ ቪዲዮ ነው።
የተሰራ
በዛው የሚቀጥለውንም ፕሮግራም ህዝቡ በዚህ መልኩ
ማንቱን በቃ የሚል ልብስ ሸሚዝ ከኒቴራ ለብሳችሁ ነው በብዛትና በጣም well organized ነው። እኔ ትናንትና ሳየው wow ነው ያልኩት። ማለት እንደዚህ ኢትዮጵያኖች organized የሆነ ስራ ሲሰሩ የፈለገው ነገር ይሁን ደስ ይለኛል። Anyway በመስመራችን ላይም እንግዲህ የንቅናቄው ተወካይ አንዱ አቶ ዘለሌ ይገኛል። ጤና ይስጥልኝ። ይሰማል?
ጤና ይስጥልኝ። ይሰማል። ትንሽ ድምፅ ራቅ ብሏል።
አሁንስ?
እስቲ
አሁንም ራቀ ነው
ይሻላል።
ይሻላል። እስቲ ቆይ ወይ መቀየር ሊኖርብኝ ይሆናል።
እስኪ አሁን check አድርገው።
አንቺ
Hello ዘለለኝ፣ hello፣ ይሰማል አሁን የኔ ድምጽ?
አቤት አቤት አቤት። አዎ ግን
አይ በቃ እንግዲያው እሷው ትናገር፣ የእሷ ድምፅ ከተሰማ
አይ no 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 no።
አይደለም አይደለም፣ እንደሱ ማለት አይደለም። ርቆ ነበር ያንተ ቅድም፣ አሁን ጥሩ ነው።
ገብቶኛል፣ ገብቶኛል፣ ችግር የለም። እንግዲህ እንደገባን ከሆነ በሚቀጥለው ሳምንት ትልቅ ስብሰባ ታደርጋላችሁ። ይሄንን ስብሰባ በተመለከተ የተረዳሁት ነገር ቢኖር በዓለም ዙሪያ የሚደረግ ስብሰባ ነው። ማለት በ30 አገሮች መሰለኝ ነው ከተሞች። እስቲ ስለሱ ሚሊዮን አጠገብ ያለ ሚሊዮን በመጀመሪያ ስለሱ ንገረን። ምንድን ነው በአጠቃላይ?
እንደምታውቁት ያው ይሄ ፕሮግራም የሚዘጋጀው በአጠቃላይ ዓለም አቀፍ በሆነ ሁኔታ ነው። ከ30 በላይ ነው። በትክክል 40 ከተሞች ላይ ይደረጋል። እነዚህ 40 ከተሞች ላይ በተመሳሳይ ቀንና በተመሳሳይ ሁለት ቀን February 14 11 እና February 12 ላይ በተደራጀ መልኩ ኢትዮጵያን አንድ የሆነ ዓላማን እንዲያቀነቅኑ ታስቦ የተደረገ ነውና ይሄ ነው ያለው ሁኔታ።
ዘሌ ምን ለማድረግ ነው? ምንድን ነው ከዚህ ስብሰባ ድርጅታችሁ እንዲያገኝ ያሰባችሁት ምንድን ነው? ለህዝቡስ የምትሰጡት መልእክት ምንድን ነው?
Okay፣ አመሰግናለሁ አህመድ። እንግዲህ ሁላችሁም እንደምታውቁት ግንቦት 7 ቀደም ብሎ አሁን ደግሞ አርበኞች ግንቦት 7 ለአመታት በተለያየ አይነት መንገድ የነጻነት ትግሉን የገቢ ማሰባሰብ መርሃ ግብሮች ሲያካሂድ ነበር የቆየው። Particularly ደግሞ November ላይ እዚህም ስቶክሆልም ውስጥ ለሀገር አቀፍ ንቅናቄው የድጋፍ የሚሆን የገቢ ማሰባሰቢያ መርሃ ግብር አድርገናል። ይሄ እንዳለ ሆኖ አሁን የሚደረገው ደግሞ እኔ ለነጻነቴ የዓለም አቀፍ አንድነትና የዲሞክራሲ ትግል የድጋፍ ማሰባሰቢያ ከሌሎቹ ምንድን ነው የሚለየው? ለምንድን ነው አሁንስ በቅርብ ከተደረገ በኋላ በድጋሚ ሊደረግ ያስፈለገው የሚለውን ነገር ትንሽ አንድ ሁለት ነጥብ ልናገርና ከዛ በኋላ ህብረተሰቡ ስለኛ ምንድን ነው ከህብረተሰቡ የኛ expectation ኣችን የሚለውን መናገር እሞክራለሁ። ይሄ አሁን በ11 የምናደርገው መርሃ ግብር ከከዚህ በፊቶቹ የገቢ ማሰባሰቢያ ዝግጅቶች በሁለት አበይት ጉዳዮች ወይም በሁለት አበይት ነጥቦች ነው ልዩ የሚሆነው። አንዱ ይሄ ጥያቄ የመጣው ይሄ የድጋፍ ጥያቄ የመጣው በምድር ላይ አገር ውስጥና በአገራችን አጎራባች መሬት ላይ እየተደረገ ያለው ትግል የሚያካሂዱት ተግባራዊ ስራ የሚሰሩት ኃይሎች በአሁኑ ሰዓት ድጋፍ እንደሚያስፈልጋቸው ጥያቄ ስለጠየቁን ነው አንዱ። ሁለተኛ ደግሞ ልዩ የሚያደርገው ነገር ቅድም ጓዴ እንዳለው almost በ40 አሁን ባለን መረጃ በ45 ከተሞች ነው መርሃ ግብሩ የሚካሄደው። በ45 ከተሞች በሁለት ቀናት ውስጥ በተመሳሳይ ሰዓት ነው የሚደረገው እና በእነዚህ በሁለት ጉዳዮች የአሁኑ መርሃ ግብር ከቀደምቶቹ መርሃ ግብሮች ለየት ይላል። የመሬት ላይ ያለውን እንቅስቃሴ በሚመለከት ከዛ ነው ድጋፍ የተጠየቅነው ስንል ከዚህ በፊት በተለያዩ አይነት መንገዶች እየተደረጉ ያሉትን የነጻነት ኃይሎች እያደረጉት ያሉትን ሁኔታዎች እየተናገርን ያለ ነው። በተወሰነም ደረጃ ከዚህ በፊት ከነበሩት ለውጦች አሉ፣ progress ኦች አሉ። እነዛ progress ኦች ህብረተሰቡ እስካሁን ሲደግፍ ከነበረው ድጋፍ በተለየ አይነት መንገድ ድጋፍ ይፈልጋሉ። እንደሚታወቀው ትግል የምናደርገው በጣም ለ25 ዓመት ከደነደነ በጣም የተለያየ አይነት ኃይልን ከሚጠቀም የሀገሪቷን መዋለ ነዋይ ለስልጣን ማቆሚያው ብሎ የሚበትን ስርዓት ጋር ነው የምናደርገው። በጣም ጠንካራ ትግል ነው። ስለዚህ ተከታታይነት ያለው ድጋፍ እንደሚያስፈልግ ትግሉ ሲጀመር መጀመሪያም ታምኖበት የተጀመረ ነገር ነው።
እስካሁን ህብረተሰቡ በተለያየ አይነት መንገድ ድጋፍ ሲያደርግ ቆይቷል። ነገም ተነገ ወዲያም ይሄ ትግል ዝም ብሎ በአጭር እና በትንሽ ድጋፍ የሚደረግ ስላልሆነ ተከታታይነት ያለው ስለሆነ አሁን ግን በዋናነት የዚህ የእንቅስቃሴው ተግባራዊ ክንውን የሚያደርገው ኃይል ጥያቄ በመሆኑ ህብረተሰቡ በተገቢ መንገድ ከዚህ በፊቶቹ ለየት አድርጎ እንዲመለከተው እንፈልጋለን። ሌላው ንቅናቄያችን በዓለም ባሉት ሀገራቶች ውስጥ ቅድም እንደተናገርኩት 45 ከተሞች ውስጥ ነው የሚያደርገው። በ45 ከተሞች ውስጥ የሚደረገው እንቅስቃሴ የውጪው እምቢተኝነት ወይም ደግሞ የንቅናቄው የውጪ ኃይል በውጪ እየሰራ ያለው በተወሰነም ደረጃ የደጀንነት ሮል የሚጫወተው ኃይል በደንብ በተደራጀ አይነት መንገድ እንደ ከዚህ በፊቶቹ የተለያዩ ድርጅቶች በድጋፍ ሰጪነት ሳይሆን በደንብ በተዋቀረ መዋቅር ተዘጋጅቶ የሚደረግ ስለሆነ የውጭውንም ኃይል በሚፈልገው አይነት መንገድ ለማንቀሳቀስ የተዘጋጀንበት ነገር መኖሩን ለህብረተሰቡ ማሳየት እንፈልጋለን። በውጭው ያለው ኃይል በአገር ውስጥ የሚደረገውን የነጻነት ትንቅንቅ በተገቢው መንገድ እንዲረዳ፣ በሚያስፈልገው ጊዜ የሚያስፈልገውን አቅርቦት እንዲያደርግ፣ የግብዓት አቅርቦት እንዲያደርግ ንቅናቄያችን በበቂ መንገድ መዘጋጀቱን የምናሳይበት መርሃ ግብር ነው። በአፈጻጸም ደረጃ ስናይ ደግሞ በዚህ መድረክ ላይ የንቅናቄው ሊቀመንበር በቀጥታ ገብቶ ወቅታዊ ጉዳዮች ላይ ማብራሪያ ይሰጣል። ሌሎችም በምድር ላይ ያሉ የነጻነት ኃይሎች በዚህ ጉዳይ ላይ ማብራሪያ ይሰጣሉና ህብረተሰቡ ከዚህ በፊት በአንዳንድ ጉዳዮች ላይ ብዥታ የነበረበትን ነገር በደንብ በግልጽ ሊያገኝበት የሚችልበት፣ በፊት ለፊት ሊጠያየቅበት የሚችልበት ስለሆነ በእነዚህ በጠቀስኳቸው ምክንያቶች የአሁኑ መርሃ ግብር እጅግ በጣም ልዩ መርሃ ግብር ነው።
እንደው እኔ አንድ ጥያቄ ወርወር ላድርግለት። ይሄ የተለየ መርሃ ግብር ያደረገው በተለይ እንደ social media ዎችን ስናይ ድርጅታችሁን አንዳንድ ሰዎች የሚተቹት ነገር አለ። በተለይ ይሄ መሬት ላይ ያለውን ትግል፣ መሬት ላይ ያለው ትግል choose the best፣ አንደኛው የአንደኛው ነው፣ አንደኛው የኛ ነው የሚል ሽኩቻ አለ እንደምታየው በየ social media ው በተለያየ ቦታ። እናንተ ግን ይሄን ህዝብ ጠርታችሁ fundraising አድርጋችሁ ገንዘብ ማሰባሰቢያም የተለያየ ነገር ስታደርጉ ህዝቡን ማሳመን አለባችሁ። እናንተ እንደው እስቲ መሬት ላይ ያለውን ትግል ትንሽ ባጭሩ ለሚሰማ ለአድማጮቻችን ምን ትላለህ? መሬት ላይ ያለው ትግል የት እየደረሰ ነው? እንዴት እየሆነ ነው ትላላችሁ?
Okay፣ አመሰግናለሁ። እንግዲህ በንቅናቄያችን አወቃቀር መሰረት ሁለት አበይት ወይ ደግሞ ሁለት ትልልቅ መዋቅር ነው ያለን። አንዱ ከዋናው የትግል እንቅስቃሴ ወይም ደግሞ ከዋናው አገር ከመሬት ወይም ደግሞ ከኢትዮጵያና ከኢትዮጵያ አጎራባች መሬት የራቀው በውጭ የምንገኝ ሰዎች የምናደርገው ትግል ነው። የዋናው ትግል አካል ነው። በአብዛኛው ሚናችን የድጋፍ የማዘጋጀት በዚህ በዲፕሎማሲ ዙሪያ የመስራት ስራ ነው። አንደኛው ይሄ ነው። ሁለተኛውና ዋናው ግን አገር ውስጥና የሀገራችን አጎራባች ላይ ያለው እንቅስቃሴ ነው። ይሄ እንቅስቃሴ አሁን ያለበት ሁኔታ በሂደት ከዚህ በፊት ከነበረበት ሁኔታ በተለያየ አይነት መንገድ እድገት እያሳየ በደንብ በደንብ organized ሆኖ በአንዳንድ ቦታ ላይ ደግሞ ተገቢዎችን ስራ እየሰራ ያለበት ሁኔታ ነው ያለው። ነገር ግን ከንቅናቄው ተፈጥሯዊ ባህሪ አኳያ ምናልባት ቅድም አንቺን ለማንሳት የሞከርሽው ነገር ላይ በተደጋጋሚ ምላሽ ወይ ደግሞ በተደጋጋሚ ለህብረተሰቡ የማይቀርቡ ነገሮች ይኖራሉ። ትግሉ ራሱ የሚጠይቀው የሚኒስትር አያያዝ or እንቅስቃሴዎቹን በተገቢውና በህዝቡ በሚፈልገው አይነት መንገድ ወዲያው ወዲያው ለህዝብ ያለማቅረብ ሁኔታዎች አሉ። እነዚህ ማለት ግን ንቅናቄው መሬት ላይ ስራ እየሰራ አይደለም ማለት አይደለም። ሌሎች ወገኖችን በሚመለከት እኛ የምናምነው ማንኛውም የዚህ ያለውን የአፓርታይድ ስርዓት የሚቃወም ኃይል በፈለገው አይነት መንገድ የራሱ ስራ መስራት አለበት ብለን ነው የምናስበው። እነሱ ስለገለጹ or ሌሎቹ ስለገለጹ እኛ ከዛ ውስጥ ጣልቃ ገብተን የእነሱን ስራ የምንገልጽበት ነገር አይኖርም። የእኛ ስራ ግን የባህሪው ራሱ የተፈጥሯዊ ባህሪው ራሱ ቅድም ለመናገር እንደሞከርኩት በየሰዓቱና በየወቅቱ ለህዝብ የሚያስፈልገውን ነገር ማቅረብ የሚቻልበት አይደለም። አንዳንዴ ምናልባት ከዚህ በፊትም ለመናገር ሞክሬያለሁ። አንዳንዴ ይሄ እንቅስቃሴ ምናልባት አገዛዝ ስርዓቱ የሚደፈቅ ከሆነ በዜና እንሰማለን ችግር ሲገጥመው፣ አለበለዚያ ደግሞ በሚፈለገው አይነት መንገድ ትልቅ ድል ላይ ሲደርስ ነው ሊሰማ የሚችለው እንጂ daily ያሉትን routine ኦች በየሚዲያው የሚገለጽበት ነገር የለም። ነገር ግን በተገቢው መንገድ ከዚህ በፊት ከነበረው ጥሩ እድገት አሳይቶ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው።
ይህንን የንቅናቄያችሁን basic የኢኮኖሚ እርዳታን በተመለከተ የተገነዘብኩት ነገር ቢኖር የምትታገሉት የናጠጠ የዳበረ ኃይል እንደሆነ ይገባናል። ኢትዮጵያዊን በሙሉ ይገባዋል።
እና የንቅናቄያችሁም ሁኔታ የሚያሳየው በህዝብ የተደገፈ ድጋፍ ያስፈልገዋል፣ ኢኮኖሚውም እንደሱ መሆን አለበት እንደምትሉ ተረድቻለሁ። ግን እንዲህ አይነት ሀያል የናጠጠ ሀብት ያለው የዳበረ ድርጅት ለመታገል በየጊዜው እንዲህ አይነት ስብሰባዎችን አካሂዶ ትንሽ ፍራንክ በማግኘት ልትወጡት የምትችሉ ይመስላችኋል? ይሄ አሁን የምትታገሉት ኃይል ገና በትግል ላይ ያለ የራሱ የሆነ የተለያዩ የገቢ ማመንጫ ድርጅቶች ነበሩት። እናንተስ ይሄን አስባችኋል ወይስ ሁልጊዜ በህዝብ እየተረዳን ትግሉን ግብ እናደርሳለን ነው ብላችሁ የምታስቡት?
እዚሁ ላይ ልጨምርና በህዝብ እየተረዳችሁ ያለው ትግልስ ምን ያህል አጥጋቢ ነው? እንደው በደንብ ሰዎች ይሄን ነገር ሰምተው መጥተው ትግሉን እንዲረዱ እናንተ የምትሉት ነገር ወደኛ ወርወር አድርገው።
Okay፣ የመጀመሪያውን ዋናውን ነጥብ ለመመለስ አንተ እንዳልከው ነው። በምንም በምንም አይነት መንገድ ቢሆን በእንደዚህ ቅንጥብጣቢ በሚባል አይነት መንገድ ዝም ብሎ ብቻ በአንድ ወቅት ላይ እየተሰበሰብን በምናደርገው መዋጮ ይህን ትግል ዳር ማድረስ ይቻላል ተብሎ አይታሰብም። በምንም አይነት ሁኔታ ቢሆን ይሄ እየተደረገ ያለው እንቅስቃሴ እስካሁን ህብረተሰቡ በተለያዩ መንገድ እየደገፈ ነው። ግን ትግሉ ከሚያስፈልገው ግብአት አንጻር የተደረጉት ሁሉ ቢታሰቡ ኢምንት ናቸው። ከዚህ በኋላም በጣም የተጠናከረ ነገር እንደሚያስፈልግ ነው የምናስበው በአንድ በኩል ማለት ነው። ይሄ ማለት ግን ሙሉ ለሙሉ ለትግሉ የሚያስፈልገውን ነገር በመዋጮና ወይም ደግሞ እንደዚህ አይነት በ fundraising በሚመስል ነገር ይሸፈናል የሚል ነገር አይደለም ያለው። ከዚህ በፊት ንቅናቄው በተለያየ አይነት መንገዶች እንደ ሁኔታው እያየ እየፈተሸ በተከታታይነት ገቢ ሊያስገኝ የሚችሉ ነገሮችን ለመፍጠር ዝግጅቶች ያደረጉበት፣ ሙከራዎች ያደረጉበት ነገሮች አሉ። አሁን በዝርዝር ውስጥ ላይ መግባት አያስፈልግም። ግን እንዳላችሁት ተከታታይነት ያለው ገቢ ሊያስገኝ የሚችል ነገር መታሰብ አለበት። ይሄ እንዳለ ሆኖ ግን ከህብረተሰቡ ከሚሰበሰበው የ financial support፣ የ material support፣ ሌሎች ሌሎች ነገሮች በላይ የህዝብ ኃይል ነው አሸናፊው። ህዝብ ህብረት ካደረገ በታሪክም እንደምናውቀው ማንኛውም አምባገነን ስርዓት የፈለገውን ያህል የፋይናንስ አቅም፣ የፈለገውን ያህል የጦር መሳሪያ ክምችት፣ የፈለገውን ያህል የስለላ መዋቅር ቢኖረው ህዝብ አንድ ሲሆን ከህዝብ ቁጣ ሊያመልጥ አይችልም። እኛ ትልቁ resource፣ የዚህ የትግሉ ትልቁ resource ህብረተሰባችን ነው ብለን ነው የምናስበው። የዚህ የትግሉ ዋና resource ህዝቡ ነው ብለን ነው የምናስበው። ከዛ ህዝቡ አንድ ላይ በሚሆንበት ሰዓት ላይ እንግዲህ ቅድም ለመናገር እንደሞከርኩት በዚህ በውጭው ላይ በየተለያዩ ቦታዎች የምናደርጋቸው የተጠናከረ የመዋቅር ስራ ህብረተሰቡን የምንሰበስብበት አንዱ መንገድ ነው። በሀገር ውስጥም ይሄ የአፓርታይዱን ስርዓት አፈናና ጭቆና ጥሶ ወደዚህ ወደ ትግሉ የሚመጣው ህብረተሰብ እየሰፋ በመጣ ሰዓት ላይ ለትግሉ የሚሆን ግብዓቶችን በቀላሉ የምናገኝበትን ነገር እንዳለ ታሳቢ መሆን አለበት ብዬ አስባለሁ። ቅድም እንዳላችሁት
እንግዲህ ወደ
እዚህ ላይ
ተከታታይነት ያለው
ካለ በዚህ ላይና ሌላ አንድ ጥያቄ አለኝ እና ከዛ በኋላ እንጨርሳለን።
Okay፣ ጥሩ። አሁን የተነሳው ጥያቄ ከዚህ ከኢኮኖሚ አንጻር መንግስትን የሚያክል ወያኔን የሚያክል ኃይል የምንታገል ሰዎች በዚህ ከህዝብ በምናገኘው ገንዘብ ብቻ ነው የሚለው እውነት ለመናገር ተከታታይ የሆነ ገቢ የሚያስገኝ ሁኔታ መኖር አለበት። አሁን እዚህ ላይ እንደዚህ ነው የሚባልም ነገር ያለ አይመስለኝም።
ግን ላቋርጥህና እናንተ እንደ ድርጅት ይሄን ነገር አስባችሁበታል ወይ?
ሆኖም ግን
ያንን ለማወቅ ነው እንጂ ይሄንን ከፍታለን ግን ታስቡበታላችሁ፣ አስቡበታችኋል፣ አስባችሁበታል።
ሁልጊዜ ከሰራህ እንዲህ አይነት ስራ ሁልጊዜ የምታገኘው ገቢ መኖር አለበት።
Okay
ይሄንን ማሰብ ካልቻልክ ደግሞ ልታሸንፍ አትችልም።
okay
የሆነ ቦታ ይደርቅብሃል። ተጨማሪ ማለት የምፈልገው እዚህ ላይ እዛ ምድር ላይ ያሉ ሰዎች በዚህ ገንዘብ የሚሄዱት ርቀት ብዙ አይደለም። ዛሬ አሁን በ11 በምንሰበስበው ግን የህዝቡ መምጣት የህዝቡ አጋርነቱን ማሳየት ለነሱ ከገንዘቡ በላይ ነው።
okay
አለውላችሁ የሚል ኃይል መኖሩን ማሳየት አለብን የሚለው ነው ዋናው point። ከገንዘቡ ባሻገር ገንዘቡ እንዳልከው በመዋጮ የሚመጣ ገንዘብ የትም አያደርሰንም።
okay
ግን ህዝቡ ከጎን መኖሩን ሲያቅ እዛ የሚሰጠው መልእክት ከፍተኛ ከፍተኛ መልእክት አለው።
Moral boost ይሆናቸዋል ነው የምትለው።
እሱን ለማለት ነው።
Okay፣ ስዊድን በስቶክሆልም በ11 የምታደርጉት ስብሰባ ላይ ምን ያህል ህዝብ ጠብቃላችሁ? Expectation ኣችሁ እንዴት ነው?
እዚሁ ላይ እኔም ልጨምርለትና ማስታወቂያ ሰርታችኋል፣ የተለያየ ነገር ብሮሸር በትናችኋል።
አንደኛ ወጥተዋል የተባሉበትን አይቼዋለሁ።
ሂደትም አለ።
በጣም
በ local ኣችሁ ደረጃ ወደ ሌሎች ክልሎች፣ ወደ ከተሞች፣ ወደ ሌላው አካባቢያችሁ በዚሁ በስዊድን ላይ ምን ያህል ደርሳችኋል? ይሄ አንዳንዴ ቫይበርና እዚህ ምንድነው ፌስቡክ ላይ የእርስ በርስ ቅብብል ብቻ ነው የሚሆን፣ ሌሎች ጋር ምን ያህል ደርሷል የሚለውን ነገር እሱንም ወደኛ አምጡት።
ጥሩ። ይህንን ፕሮግራም የሚዘጋጀው ስዊድን ስቶክሆልም ብቻ ነው። ግን አባሎቻችን ወይም ደጋፊዎቻችን መላው ስዊድን ውስጥ ያሉ ሰዎች ናቸው። ይህንን አሁን ጄሪ ያነሳችውን ለመመለስ የተለያዩ መንገዶች ተጠቅመናል። እዛ ያሉት ሰዎች በቅርብ ያሉ የሚመጡበትን፣ በቅርብ መገኘት የማይችሉ ግን መደገፍ የሚችሉ ሰዎች ደግሞ ኩፖን አዘጋጅተን በትነናል። የ1000 ክሮነር እና የ500 ክሮነር ኩፖን አለን። ይህንን ዋና ዋና ከተሞች የተቦሪ፣ እዚህ ኦፕሳላ፣ ሌሎችም ሰሜን ያሉትንም ለመድረስ ሞክረናል። እየተበተነ ነው። በዛ በኩል ድጋፍ እንዲሰጡን እንትን ብለናል ማለት ነው። ከዛ ውጪ ወደ አህመድ ጥያቄ ስመጣ እንግዲህ እኛ ከዚህ በፊት ያለን ተሞክሮ አለ። ስዊድን አካባቢ ወይም ስዊድን የሚኖር ኢትዮጵያዊ ለዚህ ትግል ከፍተኛ ድጋፍ እየሰጠ ነው እዚህ የመጣው። ስለዚህ በጣም በቂ የሆነ ማህበረሰቡ መጥቶ ይህንን ድጋፍ ያደርጋል ብለን ነው እያሰብን ያለነው።
ተስፋ የምታደርጉት እንደሱ ነው ማለት ነው። ምናልባት እናንተም ሳትገነዘቡት የምትቀሩ አይመስለኝም። ወያኔ ስልጣን ላይ ከመውጣቱ በፊት አሁን ውጭ ያለውን ኢትዮጵያዊ ለሀገሩ ሲጨነቅ ሲታገል ምንድነው የሚሉት? አውሮፓና አሜሪካ ቁጭ ብሎ ሃምበርገር እየገመጠ ይሉታል ሲያሾፉበት። ግን የነሱ ሰዎች በስደት ላይ ገና ካምፕ እያሉ ነው ያውቃሉ። ካምፕ እያሉ የነሱ ደጋፊዎች ከሚያገኟት ገንዘብ አውጥተው የሚበሉት ሳር አይበሉም። እነሱም እንግዲህ እነሱም ሃምበርገሯን ባቅሚቲ ይበሉ ነበረ። ግን ከዛ ውስጥ አውጥተው ይከፍሉ ነበረ። እና የእናንተም ደጋፊዎች ሌላውም ኢትዮጵያዊ ይህን ያደርጋል ለሀገሩ ለወገኑ ብለን እንገምታለንና ሰፊ ተካፍሎ ያደርግላቸዋል ብለን ተስፋ እናደርጋለን። እንግዲህ መልካም እድል እንመኝላችኋለን። ቦታውን፣ ሰዓቱን፣ ጊዜውን።
ምናልባት አንዳንድ ማሳሰቢያ የሚመስሉ ነገሮች ጊዜ ካለ አህመድ። Okay፣ ምንድነው በዚህ በአፈጻጸሙ ላይ technical የሆኑ ነገሮች ከዚህ በፊት እንደ ጉድለት ብለን ያየናቸውን ነገሮች የማስተካከል ነገር አድርገናል። ይሄን ለህብረተሰቡ ማሳወቅ እንፈልጋለን። ለምሳሌ ታዳሚዎችን በሚመለከት የዚህ የፊልም ቀረጻና የቪዲዮ የፎቶ ቀረጻ በሚመለከት ታዳሚው ፈቅዶ መድረክ ላይ መጥቶ ካልተነሳ በስተቀር ታዳሚው ፊት ለፊት አንቀርጽም። ፊት ለፊት የሚታይ አይነት መንገድ አንቀርጽም። ይሄ ማስተካከያ ያደረግንበት ነው። ህብረተሰቡ ይሄን ሊያውቅ ያስፈልጋል። ሌላው
ባለፈው ለተደረገው ነገር አንዳንድ ሰዎች እኛንም እዚህ ደውለው contact አድርገው የጠየቁን ሰዎች ነበሩ። ያው እኛ ያለንበት ነው የሚመስላቸው። ለእንደዚህ አይነቱም ነገር ለማህበረሰቡ ይቅርታ ጠይቃችሁ ብታልፉ ጥሩ ነው።
እሱን ነው እያልኩ ያለው። ባለፈው የገጠሙ ችግሮች ብለን ያየናቸው ያልኩት ምናልባት በግልጽ ነገር ለመናገር በአንዳንድ ሚዲያዎች ላይ የሰዎችን ፎቶ ተለቆ አይተናል እና ያ በጣም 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 ህብረተሰቡን ይቅርታ ልንጠይቅበት የሚገባ ነገር እንደሆነ ነው ያየነው። አሁንም እሱን ነው እያልኩ ያለሁት። በጣም ይቅርታ እንጠይቃለን። በሚቀጥለው እንደዚህ አይነት ነገር በፍጹም አይደገምም። ሁሉም ሰው የሚቀረጸው ከጀርባው ነው፣ ከፊት ለፊት አይቀረጽም። ምናልባት ፈቃደኛ ሆኖ ፊት ለፊት መጥቶ ቅረጹኝ የሚልን ካልሆነ በስተቀር አንድ ይሄ ነው። ሁለተኛ በግድ በአካል መምጣት አያስፈልግም። ቅድም እንደተጠቀሰው በሚያውቁት አባል በሚያምኑት አባል ማድረግ የሚገባቸውን ድጋፎች ያደርጋሉ። ለዛ የሚሆን ኩፓን አዘጋጅተናል። የ500 እና የ1000። ይሄ የ500 እና የ1000 ኩፓን ቅድም ለመናገር እንደሞከርኩት ትግሉ ከሚፈልገው ግብአት አኳያ ብዙ ነገሮች ስለሚጠበቅብን ከዚህ መርሃ ግብርም ፈቀቅ ሊል ይችላል። እስከ 11 ብቻ ሳይሆን ከ11 በኋላም እነዚህ ትኬቶች ስርጭት ውስጥ ሊገቡ ይችላሉ ብለን እናስባለን። ይሄን ነገር ህብረተሰቡ እንዲረዳልን ነው። በዕለቱ ግን በሚደረገው ነገር ላይ ሁሉም ህብረተሰብ ከዚህ በፊት ካለን ልምድ በደንብ እየተደገፍን ያለ ነው። አሁንም በተገቢው መንገድ ህብረተሰቡ እንዲመጣልን ነው ግብዣ ማስተላለፍ የምንፈልገው። በለቀቅናቸው ማስታወቂያዎች ላይ የሚያገኙንን መንገዶች፣ ስልኮች፣ አድራሻዎችን ለቀናል። በዛም contact ልንደረግ እንችላለን። ይሄን ለማለት ነው።
እንግዲህ በመጨረሻ ቦታውን ሰዓቱን ግለጽልና መልካም እድል ብለናችሁ እንለያይ።
ጥሩ። ምናልባት አሁን አቶ ዘለለ ያነሳው ላይ ትንሽ ጨመር ማድረግ የምፈልገው አደራም ጭምር ለማህበረሰቡ፣ በዕለቱ ለሚገኙ ማህበረሰብ ምንም አይነት በስልካቸው ቪዲዮ የመቅዳትም ፎቶግራፍ የማንሳትም ነገር እንደማይኖር አውቀው እንዲመጡልን። ይሄ ደግሞ የተከለከለው ራሳችን ያዘጋጀናቸው ካሜራማኖች ራሳቸው የሚቀዱት የህዝቡን ጀርባ ነው። ለማንም የተዘጋ ነው ፎቶግራፍ ማንሳትና ቪዲዮ መቅረጽ፣ even ለኛም ማለት ነው።
በጣም ጥሩ።
ይሄንን በደንብ ለማስተላለፍ እፈልጋለሁ። ስለዚህ የሚመጡ ሰዎች ይሄንን አደራ እንዲጠብቁ ለመጠየቅ ነው። በመጨረሻ ዕለቱ February 11 ነው። ከ14 ሰዓት ጀምሮ።
የሚቀጥለው ቅዳሜ ማለት ነው።
አዎ፣ የሚቀጥለው ቅዳሜ ነው። ቦታው ሮተማን ቬገን 26። ከዚህ በፊት ኢሳት ፕሮግራም ያዘጋጀው፣ አሁን ቅርብ ጊዜ ያደረገውን የገቢ ማሰባሰቢያ አልቢ ሮተማን ቬገን ሱብ ኢትዮጵያ አዳራሽ ውስጥ ነው።
አልቢ ማለት ነው።
በዕለቱ እንግዳ አለን።
እንግዳ አላችሁ?
የድርጅቱ ሊቀመንበር ፕሮፌሰር ብርሃኑ በስካይፒ ቀጥታ ውይይቱን ይመራል። በአካል ደግሞ የአቶ አንዳርጋቸው ጽጌ ወንድም አቶ ብዙነህ ጽጌ በአካል ተገኝተው ለሚነሱ ጥያቄዎችና ምላሽ ይሰጣል እና ውይይቱን ይመሩልናል ብለን እናስባለን። የተለያዩ ቪዲዮዎች አሉ፣ ከትግል ከዛው ቀጥታ የመጡ የሚታዩ ቪዲዮዎችም አሉን እና ማንኛውም ጥያቄ ያለው ሰው መጥቶ፣ ጥሩ አጋጣሚ ነው ይሄ። ማንኛውም ሰው ያለውን በድርጅት በንቅናቄያችን ላይ ያለውን ጥያቄ ቀጥታ ጠይቆ ምላሽ የሚያገኝበት መድረክ መሆኑንም ለማሳሰብ እንሞክራለን። ስለዚህ ሁሉንም በዕለቱ እንዲገኙልን እንጋብዛለን።
መልካም እድል እንመኝላችኋለን።
እናመሰግናለን።
እናመሰግናለን።
ጥንትም ያባቴ ነው ጠላትን መግደል። ውብዬ እመጣለሁ ውብዬ በድል፣ ውብዬ እመጣለሁ ውብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
የማይቀርበት የስብሰባ ጥሪ በስዊድን ስቶክሆልም እንገናኝ ይላል ዳግማዊ የመላው አማራ ሕዝብ ድርጅት። ዳግማዊ መአሕድ የፊታችን February 18 2017 እንደ አውሮፓውያን አቆጣጠር ወይም የካቲት 11 ቀን 2009 ዓ.ም በስዊድን ስቶክሆልም ታላቅ ህዝባዊ ስብሰባ ያደርጋል። በአውሮፓ ምድር ለመጀመሪያ ጊዜ በሚካሄደው በዚህ ስብሰባ ድርጅቱ ከአማራው ህዝብ ጋር በአንድ መድረክ በመገናኘት ድርጅታዊ ዓላማውንና መርሁን ያስተዋውቃል። ከህዝብ የሚሰነዘሩ ጥያቄዎችና አስተያየቶችንም ያስተናግዳል። ስለ አማራው ህዝብ ቀጣይ ሁኔታና ስለ ዓለም አቀፍ የአማራ ህዝብ ትግል ከህዝቡ ጋር በቀጥታ ምክክር ያደርጋል። በስብሰባው የድርጅቱ መሪዎችና አባላት በአካል ይገኛሉ። ድርጅቱ የመላው አማራ ተወላጅ ለሆኑ ሁሉ በዚህ ህዝባዊ ስብሰባ እንዲገኙ ሲል ከታላቅ አክብሮት ጋር ጥሪውን ያስተላልፋል። በስብሰባው ላይ የድርጅቱ ሊቀመንበር አቶ ተፈሪ ቸርነትና የድርጅቱ ህዝብ ግንኙነት ኃላፊ ዶክተር አፈወርቅ ተሾመ የሚገኙ ሲሆን ከእነርሱም በተጨማሪ ወጣት ጋዜጠኛ ሙሉቀን ተስፋው በእንግድነት ይገኛል። የስብሰባ አዳራሽ ኦርሽታ ሴንትረም በሚገኘው ኦርሽታ ቶሬት ፊልከት ሆስ ሎፍተን ሃለን የስብሰባ ክፍል በባስ ቁጥር 160 ከጉመርሽ ፕላን ተነስተው ባሊያ ወይም ባሌ ቶርግ ይወርዳሉ። የስብሰባ ሰዓት ከ14 እስከ 20 ሰዓት ወይም ከሰዓት 2 ሰዓት ጀምሮ። ለበለጠ መረጃ የድርጅታችንን ድረገጽ aapio2nd.org ይጎብኙ። ድል ለመላው የአማራ ህዝብ! ዳግማዊ የመላው አማራ ህዝብ ድርጅት።
ቃል ኪዳን አለብኝ የአያት የቅድመ አያት ወኔ ያልተለየኝ ዛሬም ለኢትዮጵያ አባቴ ነው ጠላትን።
አድማጮቻችን፣ እንግዲህ ፕሮግራማችን ሊጠናቀቅ አንድ ሩብ ሰዓት ያህል ይቀረዋል። አሁን የቀረውን ሩብ ሰዓታችንን አጠር ያለ ውይይት ከደረጀ ጋራ እናደርጋለን። እንግዲህ ጄሪ አርስቶቹን
ዛሬ አጠር ያለ ውይይት እናደርጋለን ብለናል። ምንድነው ይሄም አጠር ያለ ውይይት? እንግዲህ ቅድም ፕሮግራሞች በመደራረብ ነው እንጂ ማስታወቂያ ስንሰራ ቀደም ብለን ነበር እናደርጋለን ያልነው። ያው ፕሮግራም በመደራረቡ ወደ ኋላ አምጥተነዋል። ዛሬ ልንነጋገር ያሰብንበት እንደገና ደረጀንም እንደ አዲስ እንግዳ ወደዚህ ያመጣ ነው። በአዲስ ዓለም ባሌማ ጉዳይ ላይ አምባሳደር አዲስ ዓለም ባሌማ በዲሲ ግብረ ኃይል የደረሰባቸው ተቃውሞ ነበር። አዲስ ዓለም ባሌማን በጥብቅ ስለሚያውቃቸው ከዚህ በፊት ሌላ ቴሌቪዥን እንትን ላይ interview ሲያደርግ ሰምቼው ነበር ስለሳቸው።
Okay፣
እሳቸው ማን ናቸው የሚለውን ጥያቄ ለደረጀ ይዘንለት እንቀርባለን።
ደረጀ፣ አዲስ ዓለም ባሌማ ማን ናቸው? ባጭሩ።
እሺ፣ እኔ እንግዲህ አዲስ ዓለም ባሌማን ምናልባት የዛሬ አመት ከ2 ወር ይሄ ክስ especially ከዲሲ ግብረ ኃይል ጋር የነበራቸውን ውዝግብ ከሱ በፊት አንድ አመት ከ2 ወር በፊት ምናልባት በዚህም ሬዲዮ በኢሳትም የተገለጸበት ሁኔታ ነው ያለው። አዲስ ዓለም ማን ናቸው የሚለው ነገር፣ አዲስ ዓለም አንዱ የህወሓት በቤተሰብ ከሚመሩት የአንዱ ቤተሰብ ግንድ ናቸው። ምናልባት ሁለት ሶስት ቤተሰቦች አሉ። የስብሐት ቤተሰብ አለ፣ የአዲስ ዓለም ባሌማ ቤተሰብ አለ። ይሄ የአዲስ ዓለም ባሌማ ቤተሰብ የሚባለው ማን ማን ነው? እነ አርከበ ዕቁባይ፣ እነ ፀሐይ ቁባይ፣ እነ አምባሳደር ብርሃነ ገብረ ክርስቶስ፣ የአምባሳደር ብርሃነ ገብረ ክርስቶስ ሚስት እያለ ይቀጥላል። ምናልባት ግልጽ ለማድረግ የአምባሳደር አዲስ ዓለም ባሌማ ሚስት ፀሐይ ቁባይ ትባላለች። ፀሐይ ቁባይ የአርከበ ቁባይ እህት ነች። የአምባሳደር ብርሃነ ገብረ ክርስቶስ እህት ደግሞ የአምባሳደር I mean የአርከበ ቁባይ ሚስት ነች እያለ ይቀጥላል። በቤተሰብ
ባጭሩ የፖለቲካ incest ማለት ትችላለህ። እኔ incest ምን እንደሆነ ታውቃለህ?
አዎ
Family ውስጥ እርስ በርሱ ሲጋባ incest ይባላል።
አዎ
ይሄ የ political incest ነው የምለው። ቀጥል።
አዎ፣ ቤተሰብ ነው፣ አንዱ ቤተሰብ ነው። ሰውየውን በምንመለከትበት ሰዓት አሉ ከሚባሉ ምናልባትም ህወሓትን ከሚመሩ ዲክታተሮች አንዱ ነው። እኔ ትዝ ይለኛል አንዴ ኤርፖርት በምሰራበት ጊዜ መቀሌ የተነሳ አውሮፕላን ለሱ ሲል ብቻ ማለት ነው፣ የቦርድ አባል ነበር ያኔ፣ አየር ላይ ያለ አውሮፕላን ያስመለሰበት ሁኔታ ነበረ።
ለምን ነው የሚያስመልሰው?
እሱ የሚሄድበት አመለጠው። እንደ አንድ መንገደኛ ነው፣ customer ነው። መጣ። አርፍዶ በመምጣቱ ኤርፖርት ተነስቷል አየሩ፣ ምክንያቱም የያዘው customer ኦች ስለነበረ ያንን ያስመለሰበት ሁኔታ ነው የተፈጠረው።
ኤርፖርት።
አንድ አየር ላይ ያለን አውሮፕላን እስከ ማስመለስ የሚደርስ dictator ነው። ሌላ ምንድነው? Family ው በአጠቃላይ በሙስና የተዘፈቀ ቤተሰብ ነው የአዲስ ዓለም ባሌማ ቤተሰብ። ከሀዜብ መስፍንና ከሀዜብ መስፍን ቀጥሎ ፀሐይ ቁባይ ነች የአገሪቱን የሙስና መረቦችን የምትሰራው ማለት ነው። የተለያዩ እቃዎችን፣ ውድ ውድ የሆኑ እቃዎችን በኤርፖርት በማስገባት ስራዋ ይሄ ነው። በቃ ሌላ ስራ ምንም ነገር የላትም። ስራዋ ይሄ ነው ሙሉ ለሙሉ። ከሷ ቀጥሎ ምናልባት የአምባሳደር ስዩም መስፍን ባለቤት ፈለገ ህይወት ዮርዳኖስ፣ ፈለገ ህይወት በርሄ የምትባለው ነች። እና በሙስና ውስጥም የተዘፈቁ ናቸው። Dictator ነው፣ በሙስና ውስጥ የተዘፈቀ ነው። Plus ደግሞ አገሪቱን ከሚመሩት የቤተሰባዊ የሆኑ ቡድኖች መካከል አንዱ ነው።
እንደው እዚህ ጋር ላቋርጥህና ይሄ የምትለው ነገር ከባድና አሳዛኝ ነው እና የዲሲ ግብረ ኃይል ይህንን ኃይል ነው እንግዲህ ሊቃወም በአደባባይ ወጣው። አንዳንድ ሰዎች አይተህ ከሆነ በየፌስቡክ ድረገጻቸው ላይ ያሉት ነገር አለ። ሰውየው ለስብሰባም ሲመጣ እንዴት ነው እነኛ አምባገነኖች ማለት ተቃዋሚዎችን ማለት ነው ለስብሰባም የተላከውን ሰው እንዴት ነው የሚያዋርዱት? ምንድን ነው ምክንያታቸው? ይሄ ሆነ ብለው የሚያደርጉት ይሄ ረብሻን ለመፍጠር ነው የሚያደርጉት። ብዙዎች ለምሳሌ ከትግሉ normal መካከለኛ የሆኑ ሰዎች ሁልጊዜ ይሄ ነገር ሲፈጠር ይሄንን ነገር እንደ ፖለቲከኛ ቁጭ ብለው ለምን አይነጋገሩም? እንደዚህ አይነት ነገር ለምን ያደርጋሉ? ብለው የዲሲውን ግብረ ኃይል የተቹበትም ነገር አለ። የዲሲው ግብረ ኃይል ግን አንተ ያስቀመጥከውን ነገር detail የሚያውቀው ይመስለኛል። ያ ቁጭት ነው ይመስለኛል ወደዛ እንትን ያመጣቸው።
አዎ፣ ይሄ ሰዓት በዚህ አንደኛ ምንድነው ወቅቱን ነው ማየት ያለብን። በዛ ወቅት እነሱ በተቃወሙበት ወቅት ምን እየተደረገ ነበረ? የኢትዮጵያ ሕዝብ ሙሉ ለሙሉ የታሰረበት ወቅት ነው። ብዙ ሰዎች ወጥተው የማይገቡበት ወቅት ነው።
እየተገደሉ የሚወጡበት ወቅት ነው። እየተገደሉ ሬሳቸው ሜዳ ላይ የወደቀበት ወቅት ነው። አንድ እናት ልጇ ተገድሎ ሬሳው ላይ ቁጭ ብላ እያለቀሰችበት የነበረችበት፣ በዛውም ላይ እየተደበደበችበት የነበረው ነው። በዛ ሰዓት እንትኑ የማይናደድ እኔ ሰው የማይቆጭና ይህን ነገር ፊት ለፊት ሳየው ንዴት ውስጥ የማልገባበት ወይም ደግሞ ለተቃውሞ የማልወጣበት ምክንያት የማይኖር ይመስለኛል።
የማይቆጣ ሰው አይኖርም። እንደው ደረጀ እዛው ላይ እነኚህ ሰዎች ከተከሰዋል፣ ያው ያደረጉትን ነገር ክስ አድርገዋል። ያን ክስ ደግሞ በኢትዮጵያ ያሉ ሚዲያዎች ሁሉ ዘግበውት ነበረ። አሸባሪዎች ተከሰው ፍርድ ቤት ቀርበዋል የሚሉ በክሱም ላይ የተደረገውን ሂደት አይተኸዋል። ኬሚካል biological ኬሚካል ፊቴ ላይ እንትን ደፋው አይነት ነገር ነው የክሱ ቻርትም የሚለው። ያው ነገሩን ህግ አጣርቶ ሰዎቹ ነጻ አድርጓቸዋል። እዚሁ ላይ እንዳለን ወደ አቶ ስብሀት እንሄዳለን። አቶ ስብሀት ሰሞኑን በዛሚ ሬዲዮ ላይ አንድ ፕሮግራም ሰርተው ነበር። አቶ ስብሀት አሁን ባለው ገዢ ፓርቲ ውስጥ የምንም የፖለቲካ እንትን የላቸውም፣ ምንም አይደሉም። አሁን ያው አብረው ከትግሉ ጋር የመጡ ትልቅ ሰው ናቸው። እሳቸው ግን አንድ ትልቅ ነገር ሲናገሩ ሰማን። ምን አሉ? ኢትዮጵያ ሕዝብ ባህል አክባሪና እንግዳ ተቀባይ አይደለም። ወያኔ ደግሞ ወያኔ ከሌለ ኢትዮጵያ ትፈርሳለች የሚል ሀሳብ፣ እኛ ከሌለና ስልጣኑን ካልያዝነው ኢትዮጵያ ትፈርሳለች፣ ወይ ደግሞ ገበሬው ልማታዊው ገበሬው ወደ 83% የኢትዮጵያ ሕዝብ ገበሬ ነው። ለ80 ዓመት በአንዳንድ percent የሚያድገው የኢትዮጵያን ገበሬ እሱ አድጎ ገንዘቡን ከያዝ ከሆነ ሀብታም ሆኖ ያኔ ነው ስልጣኑን መልቀቅ የምንችለው።
ሀብታም ሆኖ
አባባላቸውን ሰምተህ ከሆነ በየአንዳንድ ዓመቱ ከሄደ 80 ዓመት ሊፈጅ ነው።
ባጭሩ አባባላቸው
ወያኔ
100ም ዓመት አይበቃም። ባጭሩ ከሄድን ምንድነው ሰውየው የሚለው? እኛ ከሌለን ኢትዮጵያ ትፈርሳለች፣ ወያኔ ከሌለ። ሁለተኛ ኢትዮጵያን ከኛ ለመተካት የሚችለው ይሄ ገበሬው ሀብታም ሆኖ ነው መተካት የሚችለው።
ገበሬው
ያን ለማድረግ ደግሞ ከ100 ዓመት በላይ ይፈጃል በስታቲስቲክሱ እንዳየነው ከሆነ። እና ባጭሩ ምንድነው እሳቸው የሚሉት? እኛ ከሌለን ኢትዮጵያ ትፈርሳለች፣ አርፋችሁ ቁጭ በሉ ነው። የሚረባ ተቃዋሚ የለም በሀገር ደረጃ የሚሰራ ነው የሚሉት። ግን አንድ ነገር ከመግባት በፊት አንድ ነገር comment ማድረግ እንፈልገው ምንድነው፣ ይሄ አባባል ራሱ በራሱ ይፋጫል። ወያኔ የመጣው ስልጣን ላይ የዛሬ 25 ዓመት ነው 23 ዓመት ነው። ኢትዮጵያ ከዛ በፊትም ነበረች።
ትኖራለች።
እና እንዴት አድርጎ ነው ከዚህ በፊት የነበረች እነሱ እኔ ከመወለዴ በፊት የነበረን ሀገር እኔ ከተወለድኩ በኋላ 25 ዓመት ቆይቼ እኔ ከሌለው ይሄ ሀገር አይኖርም እንዴት ማለት እችላለሁ?
እኔ ግን እዚህ ጋር አህመድ ያዝ ማድረግ ምን አለ እሳቸውን እንዲህ ሊሉ የዳረጋቸው አንዳንዴ ይሄ የውስጥ ፖለቲካችን ማለት በተለይ የተቃዋሚ ፓርቲዎች እርስ በርስ አብሮ ያለ መሆን፣ ይሄ አንድ ቀን አንደኛው አንዱ ለስልጣን ሲል የሚያደርገው ሽኩቻ ወያኔን በወያኔ ዘንድ እንዲናቁ አድርጓቸዋል። እንደገና ወደ ዲያስፖራውም ሲመጣ ዲያስፖራውን ፖለቲካ ያየው ነው፣ ወንድም ወንድሙን የሚጠላለፍበት እንጂ ሀገራዊ ጉዳይን ሀገራዊ አጀንዳን ይዞ የሚሄድበት አይደለም። በተለይ ሁሉንም ሳይሆን ጥቂቶቹ እርስ በርስ ተጠላልፈን የምንወድቅበትን ነገር ነው የምናደርገው። ይሄንን አይተው ይሆን? እንዴት ነው ያየኸው ደረጀ?
እሺ፣ ማለትም ምናልባት
ሰውየው ስልጣን የላቸውም፣ የፖለቲካ
የላቸውም።
አዎ ምናልባት እቺ biological የምትለዋ ነገር ላይ ምንድን ነው
ስልጣን የላቸውም እኔ እስከማውቀው ድረስ። ባሌ የሰውየው ባሌዋ ነው ያልከው፣ ባሌ አዲስ ባሌ
አዲስ ዓለም ባሌማ ይሄ ሰውዬ ክሱ ተመስርቶ የጠበቃ እሱ ክሱን ለመከታተል የመጣበት ዋጋ ሁሉንም ወጪዎች በመንግስት ተሸፍኖለት ነው የመጣው። ክሱም የ fake የሆነ ክስ ነው። Biological ፈሳሽ ነገር ፈሶ ደንግጦ ላቡን ያንጠፈጠፈበት ወቅት ማለት ነው።
ኮሜዲ የሆነ ነገር ነው።
ኮሜዲ የሆነ ነገር ነው። ውጭ ጉዳይ እስከ መግለጫ እስከ መስጠት በአንድ ግለሰብ ክስ ላይ የሀገሪቱ ውጭ ጉዳይ ሚኒስቴር ድረስ ተከሰሱ ብሎ በኋላ ግን ነፃ ሲወጡ ያልተናገረበት ሁኔታ ነው ያለው። ሌላ ስለ አቦይ ስብሃት ነው የሚሉት በመባል ነው የሚታወቁት። ግለሰቡ ምንም አይደሉም ለሚለው ነገር ምንም አይደሉም ለማለት እንቸገራለን። ቅድም አዲስ ዓለም ባሌማ ላይ ስገልጽ ከነገርኩት ጋር የሚያያዝ ነው። አንዱ የቤተሰብ ግንድ ነው የስብሃት ግንድ። ስለዚህ በሀገሪቱ ውስጥ ትልቅ የፖለቲካ ተጽዕኖ ከሚያደርጉት ማለትም በወያኔ ውስጥ ማለት ነው አንዱና ትልቁ ምናልባትም አውራው ነው።
ትክክል ነው። ግን የኛ አባባል ምንድነው?
ስለዚህ
Official የሆነ የፖለቲካ ስልጣን የለውም።
ስልጣን
ስልጣን የለውም።
Official ግን ያ እንዳውም የሚያሳየው ምንድነው? ይቺ ሀገር በህግ በህዝብ በተመረጡ ሰዎች የምትመራ ሳትሆን በግለሰቦች፣ በድርጅት መሪዎች፣ በድርጅት እንትኖች የምትመራ ነች፣ በቤተሰቦች የምትመራ ነች። የሚያሳየውም ይሄን ነው።
አዎ ይሄ ነው ማለትም ከበስተጀርባ ሆኖ ነው እየመራ ያለው ማለት ነው።
ትክክል።
ወያኔ ከሌለ ኢትዮጵያ ትፈርሳለች የሚለው ነገር እሱ ይበለው እንጂ ኢትዮጵያ የዛሬ 300 ዓመትም ነበረች፣ ከዚህ በኋላም ትቀጥላለች። አንዱ ተነስቶ ኢትዮጵያ እናፈራረሳታለን ይላል። ሌላው ደግሞ ወያኔ ከሌለ ኢትዮጵያ ትፈርሳለች ይላል። በሌላ ወገን ደግሞ ለድርድር ተቃዋሚ ፓርቲዎችን ይጠራል።
እሱን ነው እንድታነሳ የፈለኩት።
ይሄ ሁለቱ አባባሎች ይጋጫሉ እርስ በርሳቸው። ወያኔ ከሌለ ኢትዮጵያ የምትፈርስ ከሆነ ከተቃዋሚ ኃይሎች ጋር ድርድር ማድረግ አያስፈልግም። በቃ
እንደውም ከሱ ይልቅ ምንም የሚረባ ሀገራዊ የሆነ የተቃዋሚ ድርጅት የለም ነው ያሉት እኚህ ሽማግሌው። ይህንን ካሉ በኋላ ግን የእነሱ ድርጅት እነዚህን የሉም የተባሉትን ድርጅቶች ለስብሰባ ይጠራቸዋል።
አዎ፣ ይሄ የፖለቲካ game ነው።
የሚቃረን ነው።
የፖለቲካ game ነው። አሁን መንግስት ቢጠየቅ ግለሰብ ነው ሰውየው፣ ከስልጣን ውስጥ የለም፣ ግን የተናገረው እንደ ግለሰብ ነው ሊባል ይችላል።
ገባኝ።
ያው ግን በመጀመሪያ ደረጃ ጠንካራ የተቃዋሚ ፓርቲ እንዳይኖር ያደረገው ማን ነው ነው።
እኔ ግን በዚህ ጋር አንድ ሀሳብ አልስማማም፣ ካንተ ጋር አልስማማም። የግል አስተያየቴ ነው፣ የድርጅቴም አለ የሬዲዮንም አይደለም። ሁል ጊዜ የምንጠቁመው ወያኔ ላይ ነው። ሁል ጊዜ ለምሳሌ አገር ቤት ያለውን ምናልባት እንዳልከው ተላላኪዎች እየተላኩ የወያኔ ሰላዮች እየተላኩ ያፈርሱታል። እዚህ ያለውን ስታየው
እዚህ ያለው ነገር ምንድን ነው? አንዳንድ ጊዜ ለሁሉም ነው ይሄ የሚመለከተው። ይህም የግል አስተሳሰቤ ነው። የግል ችግሮችን ወደ ድርጅት የማምጣት ነገሮች አሉ። አንዳንድ ግለሰቦች በራሳቸው interest ይነሱና ወደ ድርጅት ያመጡታል። በሁሉም ድርጅት ውስጥ ያለ ነገር ነው። የራሱ interest ሲነካበት ብቻ እያንዳንዱ እየተነሳ ድርጅትን አስመስሎ የሚያወጡበት የሚናገሩበት አጋጣሚ ነው ያለው።
ድርጅትን ያፈርሳል።
ይሄ አካሄድ ሁላችንም ወደ ሀገራዊ ትግል ስንገባ የግል ጉዳያችንን መተው መቻል አለብን። ለሁሉም ድርጅቶች ማለት ነው።
ልናሰምርበት የሚገባው ነገር ነው።
አዎ፣ የግል ጉዳዮቻችንን ትተን እንደ ሀገር ነው ማሰብ ያለብን። እንደ ሀገር ካሰብን ምናልባት አስተሳሰባችን ይለያይ ይሆናል። አንደኛው ኢትዮጵያ ልታድግ የምትችለው በዚህ አይነት መንገድ ነው፣ ከወያኔ ነፃ የምንወጣው በዚህ አይነት መንገድ ነው ሊል ይችላል። ሌላኛው ደግሞ በዚህ ቦታ ነው ይላል። ግን አንድ point ኣቸው አንድ ቦታ ነው። ይህም በዚህ ሂድ፣ ያኛውን በዛ ይምጣ፣ አንድ ቦታ ላይ ነው የሚደርሱት።
ያኛው ሀገራዊ አጀንዳ ነው፣
ስለዚህ እዛች አንድ ቦታ ላይ የሚደርሱትን ቦታ በማሰብ ሁሉም ቁጭ ብሎ ተነጋግሮ እንዴት ማሸነፍ እንደሚቻል መምከር ነው። ምክንያቱም እሱም ራሱን የቻለ የትግል ስልት አለው፣ ያም ራሱን የቻለ የትግል ስልት አለው። ሁለቱ ከተቀናጁ ኃይሉን የሚከፍልበት መንገድ ይፈጠራል።
ባጭሩ የምትለው ምንድነው? አንተም በምትሄድበት ይስማማኛል በምትልበት መንገድ ሂድ፣ እኔም ይስማማኛል በምልበት መንገድ ሂድ። ሄደን ሄደን በጋራ እንትን ላይ እንገናኛለን።
አዎ፣
እዛ ከመድረሳችን በፊት ግን አንናቆር ነው የምትለው።
አንናቆር፣ አንድም ሆነን እንዴት አድርገን እዛ ቦታ ላይ እንደምንደርስ አንዱ ከአንዱ
ለመድረስ
መማር አለበት።
መማርና መረዳዳት አለበት።
መረዳዳት።
ኃይሉንም ለምሳሌ በተለያዩ አካባቢዎች የተለያዩ ቡድኖች አሉ ከተባሉ እነሱንም እየረዱ አዘሴም ሌላውንም እንትን እያደረጉ የወያኔን ያን የሚያህል ግዙፍ ኃይል መበታተን ይቻላል።
መበታተን የሚቻለው ለማለት የፈለከው በህብረት ነው። እርስ በርስ ከመጠላለፍ ይልቅ በህብረት ሆነን
በህብረት አዎ፣ ስትነጋገሪ በእኩል ሰዓት ላይ ጥቃት ልትፈጽሚ ትችያለሽ። አሁን ለምሳሌ አለን የሚሉትም አካላቶች እነዚህም አካላቶች ሁለቱም ካሉ okay፣ እናንተ በዚህ ጋር ውጊያ ክፈቱ፣ በመተማመን ማለት ነው። እና እኛ ደግሞ በዚህ ውጊያ እንከፍታለን። ያን ጊዜ ሁለቱም ውጊያ አንድ ላይ ሲከፈት ኃይሉ ተበታትኖ የምንፈልግበት ቦታ ላይ እንደርሳለን ማለት ነው።
አድማጮቻችን ውይይታችንን በሰዓት እጥረት ምክንያት ልናቋርጠው ተገደናል። እንግዲህ ከአንድ ወር በኋላ የሰዓት ጭማሪ እናደርጋለን ብለናል። ከ14 ሰዓት እንደ ፈረንጆች አቆጣጠር እስከ 16 ሰዓት ተኩል የግማሽ ሰዓት እንጨምራለን። ያን ጊዜ እንደዚህ አይነቶቹ ችግሮች ይቀረፉልናል ብለን ተስፋ እናደርጋለን።
እንግዳም የሆነው ደረጀ ከዚህ በኋላ እንግዲህ ሬዲዮናችን ጋር ትመጣለህ ማለት ነው።
አዎ፣ ሁሌ ነው የምመጣው።
Okay።
እንግዲህ እስከ ሳምንት መልካም ሳምንት እያልን እዚህ ስቱዲዮ ውስጥ ያለነው በሙሉ እንሰናበታችኋለን። ጤና ይስጥልን፣ በሰላም ያገናኘን።
በፀሐይ ደመና ከዚህም ከዚያም መተን ዋኝተና ቀባና ሻም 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 ቀባና ሻም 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 ቀባና ሻም ሻም ፍቅር አጠራርቶ ከፈረንሳይ ቤላ ቀበና ታደምን ከባሬ እስከ ሾላ ምንም ብንራራቅ ቢለያይ ደብራችን ከማዶ እስከ ማዶ
ካኩሬ የዋኘሁብሽ ጥንስስ ባህሬ ሽሮ ሜዳ ነኝ ወንዜ ቀበና የፈረንሳይ ነኝ ወንዜ ቀበና የቤላ ልጅ ነኝ ወንዜ ቀበና የአራት ኪሎ ነኝ ወንዜ ቀበና